ሰሜኖች እየመጡ ነው ብሎ የሚፈራ ደቡብ የለም። የአማራ ጠላቱ ራሱ አማራ ነው። ብቸኛ የስራ አማራጭ አለ ከተባለ ውትድርና ነው። ሌላው የስራ አማራጭ ስደት ነው። አንዲት ጠብታ የአመራር ደም አላፈሰሰም። ወጣቱ ነው የህይወት መስዋዕትነትም የአካል መስዋዕትነትም ደሙን የሚያፈስሰው አጥንቱን የሚከሰክሰው ወጣቱ ነው። ለኦሮሞ ህዝብ ኦሮሞ ጠቅላይ ሚኒስተር ወደ ስልጣን ማምጣት ቢያንሰው እንጂ አይበዛበትም። እውነቱን ለመናገር ህዝባችን የከፈለልንን መስዋዕት ያህል አገልግለነዋል ወይ? የኦሮሞ ህዝብ በከፈለ ዋጋ ልክ የሚገባውን አላገኘም። አዲስ አበባን አሳልፎ መስጠት ግዴታ ነው።
በኢህአዴግ ጊዜ አዲስ አበባ ብአዴን እጅ ላይ ነበረች እንዴ?
ያ እንቅስቃሴ የተሟላ አብዮት ማድረግ ይቻል ነበር። ያሳምነው ልጆች ነኝ እያልሽ የአምባቸውን ቲሸርት ለብሰሽ ፖለቲካ ልትሰሪ አትችይም። የመሰረተ ልማት ችግር አለብኝ ብለሽ መሰረተ ልማት አታወድሚማ። ህዝብ እየተገደለብኝ ነው ብለሽ ህዝብሽን አትገይማ። አርፎ መቀመጥ ሲቻል፣ አፍ መዝጋት ሲቻል፣ ሚኒስትር ነው ጠቅላይ ሚኒስትር ለመሆን ነው ምን ለመሆን ከዚህ በኋላ?
አብዛኛው በኢትዮጵያ ፖለቲካ ውስጥ እንግዲህ የመሸባቸው ሰዎች ናቸው ወጣቱን እያደናበሩም ወጣቱን ወደ ውጊያም እየገፉ ያሉት።
የሌሎች ልጆችን እየገደልሽ የአንቺን ልጆችን የምታሳድጊበት የገቢ ምንጭ ሆኗል። Resource ላይ መተኛት እውቀት አይደለም። ሀብት ላይ መተኛት እውቀት አይደለም። ኢትዮጵያ ወደ ጦርነት የምትገባው ባህር በር ፍለጋ አይደለም። ጎረቤቶቻችን በመተባበር ከቻሉ ጦርነት መክፈት ሳያስፈልጋቸው በአንድ ቀን ጸጥ ረጭ አድርገውን ማደር አይችሉም ወይ?
ሰላም ጤና ይስጥልን ተመልካቾቻችን፣ የብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮምዩ አበበ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። መልካም ጊዜ። አፈወርቅ፣ ዛሬ እንግዲህ ሁለት ጉዳዮችን በሰፊው የምናነሳ ነው የሚሆነው። በተለይ ደግሞ የቀይ ባህርን በተመለከተ መነጋገሪያነቱ እየሰፋ መጥቷል። በዚህ መነጋገር ውስጥ ደግሞ የተለያዩ አካላት የተለያዩ ሀሳቦችን እየሰነዘሩ ነው የሚገኙት። ይህንን ተከትሎ ምን እየተባለ ነው ያለው፣ በትክክልስ መሬት ላይ ያለው እውነታ እንደዛ ነው ወይ የሚለውን ነገር የምናይ ነው የሚሆነው። እንዲሁም ደግሞ እንግዲህ ከዚህ ቀደም በኢትዮጵያ ውስጥ የተለያዩ የስልጣን እርከኖች ላይ ሀገራቸውን ያገለገሉት አቶ ገዱ አንዳርጋቸው በአሁኑ ሰዓት በአማራ ዓለም አቀፍ ትብብር ከፍተኛ አማካሪ ሆነው እያገለገሉ የሚገኙ ናቸውና እሳቸውም እንግዲህ አጠቃላይ ወደኋላ መለስ ብለው በፊት በለውጡ ሂደት ውስጥ የነበሩ ሂደቶች ምንድን ናቸው የሚል ጥያቄ ተነስቶላቸው የሰጡት ማብራሪያ አለ። በዛ ላይ የተነሱ ነጥቦችንም እንዲሁ የምናነሳቸው ነው የሚሆነው። እንግዲህ የዛሬ አበይት ጉዳዮቻችን እነዚህ ሁለቱ አጀንዳዎች ነው የሚሆኑት። እንግዲህ ከአቶ ገዱ ጉዳይ እንጀምር። አቶ ገዱ ከዚህ ቀደም እንግዲህ ወደ ሚዲያ ብቅ ብለው ሀሳቦችን መሰንዘር ከጀመሩ በኋላ ብዙ መነጋገሪያ ሆነዋል። የተለያዩ ሀሳቦችን ያነሳሉ። በአሁኑ ለየት የሚያደርገው እንግዲህ ለወደፊት የሽግግር ጊዜ ሲኖር በዚህ አሁን በሚሉት በብልጽግና ስርዓት ውስጥ የተፈጸሙ ግፎች ብለው የሚጠሯቸው እሳቸውም ሌሎችም እንግዲህ በተለይ ደግሞ በአማራ ሕዝብ ላይ ይላሉ። ያው የአማራም ፖለቲካን ስለሚያራምዱ እንግዲህ specific አድርገን እናንሳው። አጠቃላይ የተፈጸሙ ግፎችን የሚመረምር የሚያጣራ ሁኔታ ሲኖር እኔም የዚህ አንድ አካል ስለሆንኩ ተጠያቂ እሆናለሁ የሚል ነገር አንስተዋል። በዚህኛው ውይይት ራሳቸውን ተጠያቂ አድርገው ነው የመጡት። በስርዓት ውስጥ እንግዲህ ረጅም ጊዜ ያገለገሉ ከጠቅላይ ሚኒስትሩ ጋርም ጥሩ ግንኙነት አላቸው ተብሎ ከሚነሱ ግለሰቦች አንዱ ነበሩ። እንደሚታወቀው በለውጡ ዘመንም ሁላችንም የ team ገዱ team ለማ እየተባለ ይጠራ በነበረበት ጊዜ አቶ ገዱ አንዳርጋቸው በህዝቡ ዘንድ ያላቸውም ተቀባይነት የሚታወቅ ነውና እኚህ ግለሰብ የሚያነሷቸው ሀሳቦች እንግዲህ የተለያዩ ሁነቶችን ሊያስከትሉ ይችላሉ በሰው ዘንድ ያለውን አመለካከት። ምክንያቱም በስርዓት ውስጥ ሰፊ ቦታ ስለነበራቸው ታማኝነትም ይኖረዋል። እውነትም ይሁን ውሸት፣ ለእውነትም ይሁን ለውሸት የቀረበ ነገርም ቢሆን ተቀባይነት የማግኘት እድላቸው ሰፊ ነው እና እሳቸው ብዙ ነገር አንስተዋል። እኛ ግን ከእሳቸው ሀሳብ ውስጥ ሁለት ነገር ብቻ ነው ለዛሬ የምንመለከተው። እንግዲህ የተወሰነ ነገር ለማንሳት ያህል ዛሬም ድረስ በጠቅላይ ሚኒስትር ዶክተር አብይ አህመድ እንዴት ወደ ስልጣን መጡ የሚለው ጉዳይ አሁንም ድረስ ወደኋላ ተመልሰው መወያያ እያደረጓቸው ነው። እንግዲህ በዛን ሰዓት ውስጡን በደንብ የሚያውቁት እሳቸው ናቸው። አብረውም ስለነበሩ የለውጡ ኃይልም ተብሎ ስለሚጠሩ የተለያየ ሀሳብ ሰንዝረዋል። እንግዲህ እኔ ጠቅላይ ሚኒስትሩን ከዛ በፊት ብዙም አላቃቸውም፣ እንዲህ በአይን ነው እንጂ ማውቃቸው ብዙ ቅርርብ አልነበረንም። በኋላ ላይ ግን ወደ መንበረ ስልጣኑ ከመጡ በኋላ በደንብ የመተዋወቁ እድሎች ነበሩን። ከኔ በላይ ደግሞ የሚያውቋቸው ሰዎች እሳቸው ወደ ስልጣን እንዳይመጡ ሲቃወሙ ነበረ የሚል ነገርም አንስተዋል። እንግዲህ የባሰ ይመጣል ብለን አላሰብንም። ተስፋው የሰነቁ ሰዎች እኔንም ጨምሮ ሌሎችም በዙሪያው በለውጡ ውስጥ የነበሩ ሰዎች ብዙ ተስፋ ነበራቸው፣ ነገር ግን ያ አልሆነም የሚል ነገር ያነሳሉ። ከዛ በኋላ ነው እንግዲህ አሁን ጠቅላይ ሚኒስትር ዶክተር አብይን ይላሉ ከኛ ጋር መገፋፋት ውስጥ ከገባን በኋላ የራሳቸው የሆነ ቡድን ይዘው ወጥቷል፣ ከብአዴንም ከኦህዴድም የሚል ነገር አንስቷል። እንግዲህ ብዙ ጊዜ የፋኖ ኃይሎችን የሚደግፉ ሚዲያዎች የኦህዴድ ብቻ አድርጎ የማየት ነገር፣ የኦሮሞ ብልጽግና እያሉም specific አድርጎ የመጥራት ነገር አለ። እሳቸው ግን ሁለቱም ኃይሎች እዚህ ውስጥ አሁንም በብልጽግና ውስጥ እንዳሉ፣ ያኛውም በጊዜው ከሳቸው ጋር የወጣውም ኃይል አሁንም እያገለገለ እንዳለ በሰፊው ያነሳሉ። እንግዲህ ለአቶ ገዱ አንድ የቀረበ ጥያቄ ነበረ። ከጥያቄው እንነሳና የአቶ ገዱን በኋላ እንመጣበታለን። ጋዜጠኛው አቶ ገዱን ሲጠይቃቸው ሁሉን ነገር ለምን ለኦህዴድ መተው አስፈለገ፣ የአዲስ አበባን ጉዳይ ጨምሮ የሚል ጥያቄ ያነሳላቸዋል። አንድ የደም ጠብታ ያላፈሰሰ ቡድን በተለይም ደግሞ እንደ ህወሀት ይላል፣ እንደ ህወሀት ቀምሎ ጫካ ታግሎ በረሃ ወርዶ ጥሎ የመጣው ኃይል የለም። ሽንት ጠጥቶ ወደ አይደለም ወደ ስልጣን የመጡት፣ ዝም ብሎ ነው ወደ ስልጣን የመጡት የሚል ነገር ያነሳላቸዋል ለሳቸው። እንደው መቼም አሁን እሱም አንድ የታጥቆ የሚንቀሳቀስን ኃይል የሚደግፍ ሰው ነው ጋዜጠኛው፣ እና ስልጣን እንግዲህ በመሳሪያ ይመጣል ወይም ደግሞ በመሳሪያና በትግል ብቻ ነው ወደ ስልጣን መምጣት የሚቻለው የሚል ሀሳብ እንዳለው ከሚያራምዳቸው ነገሮች ተነስተን መገመት እንችላለን። ነገር ግን ወደ ስልጣን ለመምጣት የግድ በደም መሆን አለበት ወይ የሚለው ነገር በኢትዮጵያ ፖለቲካ ውስጥ አሁን ላይ እንግዲህ ተቀባይነት ያለው አይመስለኝም። በሰላማዊ መንገድ ስትል ሁሉም ጠባብ ነው የሚል መልስ ነው የሚሰጥ። በጉልበት በክንድ የሚል ሀሳብ እየተራመደ ስለሆነ እሱም ብዙ አንሄድበትም። ነገር ግን እሱ እንዳለው ኦህዴዶችንም ሆነ ብአዴኖችን ወደ ስልጣን ያመጣቸው አንድ በኦሮሚያ ክልል እየተካሄደ የነበረው የቄሮ ትግል ነው። በአማራ ክልልም እንዲሁ ብአዴኖችን ወደ ስልጣን ያመጣቸው ወይም ደግሞ ከነበሩበት ሰብረው እንዲወጡ ከህዝቡ ጎን እንዲቆሙ ያደረጋቸው ህዝባዊ ትግል ነበረ በጊዜው። ምን አይነት ማለት ለእነዚህ ሰዎች ቄሮ ያፈሰሰው ደም ወይም ደግሞ የኦሮሞ ወጣቶች ያፈሰሱት ደም ኦህዴድን ወደ ስልጣን አላመጣውም ብሎ ማመን በራሱ የቄሮን ትግል ከማጣጣል፣ የኦሮሞን ህዝብ ትግል ከማጣጣል አይመነጭም ወይ?
አጭሩና ግልጹ መልስ የሚሆነው አብዛኛው ወደ ስልጣን የመጡት ሰዎች በወቅቱ ተገቢ የሆነ የህዝብ ድጋፍ ነበራቸው። ለእኔ የቄሮም ሆነ ፋኖ በወቅቱ በአማራ ክልልም ሆነ በኦሮሚያ ክልል ሲንቀሳቀሱ የነበሩ ኃይሎች በወቅቱ ያፈሰሱት ደም ህወሓት መር የነበረውን የኢህአዴግ አምባገነናዊ ስርዓትን በማፍረስ ላይ ትልቅ አስተዋጽኦ አድርጓል። ስርዓት በማስወገድ፣ አምባገነን ስርዓቱን በማፍረስ፣ የህወሓት ኢህአዴግ አምባገነናዊ ስርዓትን በማፍረስ ዘርፍ ቄሮም ፋኖም በሌሎች አካባቢ ያሉ ወጣቶችም ተደራጅተው ያደረጓቸው እንቅስቃሴዎች ከፍተኛ ሚና ተጫውተዋል። ከዛ በኋላ የቄሮ ትግል ወደ ፊት ለፊት ወይም ደግሞ የፋኖ ትግል ወደ ፊት ለፊት ካመጣቸው team ኦች መካከል team ለማ፣ team ገዱ እየተባለ ነው የመጣው። ተመልሰን ትላንትን መካድ አይጠበቅብንም። ለምሳሌ አንዲት ጠብታ ደም ያላፈሰሰ ሲባል የአማራ ፓርቲ የነበረው ብአዴን ከዛ በኋላ አዴፓ የሆነው ምን ጠብታ ደም አፍሷል? የአማራ ወጣቶች ናቸው ደማቸው ሲያፈሱ የነበረው፣ አካላቸው ሲጎል የነበረው፣ የህይወት መስዋዕትነትም ሲከፍሉ የነበረው ወጣቱ ነው። የኦሮሚያም ፓርቲ የነበረው ኦህዴድም ከዛ በኋላ ኦዴፓም የሆነው አንዲት ጠብታ የአመራር ደም አላፈሰሰም። ወጣቱ ነው የህይወት መስዋዕትነትም የአካል መስዋዕትነትም ደሙን የሚያፈስሰው አጥንቱን የሚከሰክሰው ወጣቱ ነው። ስለዚህ እነዚህ ሰዎችን ወደ ስልጣን እንዲመጡ የመጀመሪያ ትልቁ አስተዋጽኦ የህወሓት መር የነበረውን የኢህአዴግ አምባገነን ስርዓት ማንኮታኮትና ማፍረስ መቻሉ ነው። በዛ ውስጥ ሁለቱም ኃይሎች ሁለቱም ህዝቦች የማይተካ አስተዋጽኦ ተጫውተዋል። ስለዚህ ጋዜጠኛውም ይሄ ትክክለኛ ያልሆነ ተገቢ ያልሆኑ ጥያቄዎችን በመጠየቅ የሄደው ርቀት ነው የሚያሳየው። ምክንያቱም የኦሮሞ ህዝብ አንድ የኦሮሞ ጠቅላይ ሚኒስትርን ወደ ፊት ለፊት ለማምጣት ተገቢ የሚባለውን ዋጋ ሁሉ ከፍሏል። ተገቢ የሚባለው የኦሮሞ ህዝብ በህወሓት አደግዳጊነትና አሽከርነት ሲከሰስ የነበረውን ኦፒዲኦ ነፃ በማውጣት ተገቢውን ሁሉ ዋጋ ከፍሏል። ተገቢውን ሁሉ የሚያስፈልገው ለኦሮሞ ህዝብ ኦሮሞ ጠቅላይ ሚኒስትር ወደ ስልጣን ማምጣት ቢያንሰው እንጂ አይበዛበትም። እውነቱን ለመናገር already fully pay አድርጓል። ሙሉ ለሙሉ ከፍሎበታል። ያለውን ነገር ከፍሏል። የሚያስፈልገው መስዋዕትነት ከፍሎበታል። የአማራ ህዝብም የአማራ ብአዴን ወይም አዴፓ የሚባለውን ከህወሓት አደግዳጊነት ነፃ ለማውጣት አስፈላጊውን ሁሉ ዋጋ ከፍሏል። እንደ ህዝብ ወጣቱ እንደ ወጣቱ ዋጋ ከፍሏል። ስለዚህ ለእኔ ሁሉም በሚገባው ቦታ ላይ መጥቷል። ከዛ በኋላ ያደረግናቸው ነገሮች ተገቢ ናቸው፣ ተገቢ አይደሉም። ህዝባችን የከፈለልንን መስዋዕት ያህል አገልግለነዋል ወይ? ህዝባችን ነፃ ካወጣን በኋላ፣ እኛ ነፃ ከወጣን በኋላ ህዝባችንን ላይ ያደረስነው ግፍና መከራስ ተገቢ ነው ወይ? እነዚህ መከራከር መጨቃጨቅ ይቻላል። በዚህ ግን ዋናው ነገር ምንም ደም ያላፈሰሰውን ወደ ስልጣን ለመምጣት ደም ማፍሰስ ተገቢ አይደለም፣ ትክክልም አይደለም፣ አስገዳጅ ሁኔታ እስካልተፈጠረ ድረስ።
አሁንም ድረስ ይሄ ግለሰብ እንግዲህ በብዙ የድርድር ጉዳዮች ሲነሱ ሲቃወም የምንሰማው ነው። ምክንያቱም ድርድር ከዚህ በፊት ብዙ ተሞክሯል፣ አልተቻለም። ስላልተቻለ ነው ወደ በረሃ የተወረደው። ስለዚህ በጉልበት ነው ይሄንን መንግስት ማስወገድ የሚቻል የሚል አቋም የሚያንጸባርቅ ሰው ስለሆነ ምናልባት እንግዲህ ከደም የተነጠለ ወደ ስልጣን የመምጣት ፍላጎት ሲያንጸባርቅ አናይም። እሳቸውም በተቻለ መጠን ወደዛ መንገድ ሳይሄዱ በሌላ መንገድ ነው የመለሱለት። ነገር ግን ብዙ ጊዜ አንተ እንዳልከው የትላንትን መካድ የሚባል ነገር አለ። የተጣሉት ወይም የተቀያየሙት አሁን ስልጣን ላይ ካሉ group ኦች ጋር ሊሆን ይችላል ወይም ቡድኖች ጋር ሊሆን ይችላል። ነገር ግን እንደ ህዝብ እንደዚህ አይነት ነገሮችን እያነሳክ በሌላ መንገድ ደግሞ ወረድ ብሎ ደግሞ ከጃልመሮ ጋር ሁሉ ንግግር እየተጀመረ እንደሆነ ጃልመሮ ማረጋገጫ ሰጥቶናል የሚል ነገር ያነሳሉ። እንደዚህ የኦሮሞ ኦህዴድ እያልክ የኦሮሞን ወጣት በደም ያገኘውን በመስዋዕትነት ያገኘውን ለውጥና ወይም ደግሞ በመስዋዕትነት ያመጣውን ወደ ስልጣን ያወጣቸውን እነዚህን ሰዎች እየተቃወምክ እንዴት ነው ከሌሎቹ ጋርስ ማበር የሚቻለው የሚለው ላይም ብዙ ጊዜ ሲካለስ ነው የምናየው። ከህዝብ ዘንድ እንዴት ማንሳት እንችላለን? ምክንያቱም ተጽዕኖች አላቸው እያንዳንዱ ነገር።
ለእኔ የኦሮሞ ህዝብ ያገኘውና የከፈለው አይመጣጠንም። አሁን ካለው ሁኔታ ከዚህ በላይ ይገባው ነበር ማለት ይቻላል። ለምሳሌ ማንም ሰው ሰው መሆኑ ትንሽ compromise ማድረግ የሚችል ሰው፣ ትንሽ understand ማድረግ የሚችል ሰው የኦሮሞ ህዝብ በከፈለው ዋጋ ልክ የሚገባውን አላገኘም ብሎ ማመን ከባድ አይደለም። በጣም ቀላሉ ነገር ይሄ ነው። አሁንም የሆነን ትግል ለመደገፍ ይሄኛውን የኦሮሞ ህዝብ የከፈለውን መስዋዕትነት ለማጣጣል መራቅ። ምክንያቱም እንዴት ያንን ሁሉ ጠቅልላችሁ ለኦፒዲዮ ሰጣችሁ? ኦፒዲዮ የማይገባውን የወሰደ ይመስል ማለት ነው። ከኦሮሚያ ክልል የመጡ ሰዎች የማይገባቸውን የወሰዱ ይመስል ማለት ነው። በአንድ በኩል ለምን በማንነት ስልጣን ይቸረቸራል ይሉሻል፣ ለምን በ merit አይሆንም ይሉሻል። በሌላ በኩል ደግሞ ኦሮሞዎቹ እንዴት የዚህን ያህል ስልጣኑን ሊቆጣጠሩ ቻሉ? እንዴት አዲስ አበባን አሳልፎ መስጠት ግዴታ ነው። የኦሮሞ የፖለቲካ ጥያቄ ነው አንዱ የፖለቲካ ለዛውም የትግሉ መነሻ ምክንያት ነበር።
በኢህአዴግ ጊዜ አዲስ አበባ ብአዴን እጅ ላይ ነበረች እንዴ?
ማለት በተለያዩ ሰዎች ትመራለች አዲስ አበባ። ከትግራይ ክልል የመጡ ከንቲባም ነበሯት፣ ከአማራ ክልል የመጡ ከንቲባም ነበሯት፣ ከደቡብ ክልል የመጡ ከንቲባ ነበሯት፣ ከኦሮሚያ ክልል የመጡ እንደ ከንቲባዎች ነበሯት በተደጋጋሚ። ዋናው መሰረታዊ ይሄንን ስርዓት ያመጣው ወይም ደግሞ ህወሓት መሩን የኢህአዴግ አምባገነን ስርዓት ያስወገደው እንቅስቃሴ መነሻው በራሱ የአዲስ አበባ ጥያቄ፣ የኦሮሞ ህዝብ አዲስ አበባ ላይ ያነሳው ጥያቄ ነው። ከ master plan ጋር አያይዞ ያነሳው ጥያቄ ነው። ትግሉን ያነሳው that was the thing that break the camel's back የሚባለው ማለት ነው። ስለዚህ የአዲስ አበባን ጉዳይ እንደዚህ ይሄን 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 ማለት እኔ እስከሚገባኝ ድረስ ሁሉም የሚገባውን አግኝቷል። ያገኙትን ስልጣን የተጠቀሙበት መንገድ ትክክል ነው፣ ትክክል አይደለም በሚል ማንሳት ይቻላል። ምክንያቱም እዚህ ጥያቄ ውስጥ በአንድ በኩል ብአዴን ሁሉን ነገር ለኦፒዲዮ ሰጪ ሆኖ ነው የቀረበው። ሰጪ አልነበረም። ምክንያቱም ስርዓቱን ኢህአዴግን እንደ ኢህአዴግ ጠራርጎ ማባረር ይችል ነበር። በወቅቱ የነበረው ህዝባዊ እንቅስቃሴ ሙሉ ለሙሉ ጠራርጎ ማስወገድ ይችል ነበር። Full blown የሆነ revolution መሆን ይችል ነበር። ቆመን ያየነው ነው፣ ተሳትፈንበት ያየነው ነው ያንን እንቅስቃሴ ሁላችንም። ምክንያቱም fresh የሆነ memory ነው፣ ሩቅ አይደለም። ያ እንቅስቃሴ የተሟላ አብዮት ማድረግ ይቻል ነበር። ህወሓትን ጠራርጎ ማስወገድ ይቻል ነበር። ኢህአዴግን ሙሉ ለሙሉ ጠራርጎ ማስወገድ ይቻል ነበር። የተወሰኑ በህብረተሰብ ክፍል ውስጥ በእንቅስቃሴው ላይ ተደማጭነት የነበራቸው ሰዎች ይሄ ነገር ወደዛ ከሚያመራ እስቲ የተወሰኑ ለተረፉት ደግሞ መስተካከል ከቻሉ እድል እንስጣቸው ተብሎ የተሰጠ ነው። ሰጪ የታገለው ህዝብ ነው። ብአዴን ለኦፒዲዮ የሰጠው ስልጣን የለም። ፈልገው ወደው ፈቅደው ለራሳቸው ማድረግ ሲችሉ አሳልፈው የሰጡት ነገር የለም። በወቅቱ ጠረጴዛው ላይ ከነበረው አማራጭ የተሻለ አማራጫቸውን ተጠቅመዋል። አሁንም የተሻለ አማራጫቸውን እየተጠቀሙ ነው። ግን ጋዜጠኛው በተደጋጋሚ ጊዜ የተሳሳተና የውሸት መረጃዎችን በማውጣት የታወቀ መሆኑን ከዚህ ዝግጅት ላይ የሚያስረዳ ነገር የለም። ሶስት ምሳሌዎች መጥቀስ ይችላሉ። ለምሳሌ አንደኛው እሳቸው የብሔራዊ ደህንነት አማካሪ ሆነው ከተሾሙ በኋላ የሰራው ፕሮግራም ነበረ። ለምሳሌ ምን ያህል እሳቸውን harass ለማድረግ የተሄደው ርቀት ለማስረዳት ብሎ ቢሮአቸው የመጽሐፍ መደርደሪያ መጽሐፍ ማከማቻ ተደርጎባቸው ወይም ለማሸማቀቅ ሞራል እንዲጎዱ ምናምን ምናምን ብሎ አውርቶ ፕሮግራም ሰርቶ ነበር። ይህን አንስቶ ጠይቋቸዋል። እሳቸው የመለሱት መልስ ቢሮዬ በጣም ጥሩ ነበር፣ በዚህ ደረጃ አልተደረገም፣ ነገር ለማሟሟቅ ተብሎ የተወራ ወሬ ነው ብሎ ነው የመለሱት። ሌላም ማንሳት ይቻላል። የገዱ ኔትወርክ የሚባል ነገር አለ። ያንን ለማስወገድ የገዱ ኔትወርክ እስካልተወገደ ድረስ የአማራ ክልል መቆጣጠር አልችልም ብሎ ሁለት የኦፒዲዮ አመራሮች ወይም ደግሞ የኦህዴድ አመራር የነበሩ፣ ከፍተኛ አመራር የነበሩ ሁለት ሰዎች ቁጭ ብለው ተመካክረው የገዱን ኔትወርክ እንዴት አድርገን ማስወገድ እንችላለን፣ በማን መተካት እንችላለን የሚለውን አጥንተው የእርሶን ኔትወርክ በተመስገን የመተካት ስራ ሰርተዋል። እኔ ኔትወርክ የሚባል ነገር የለኝም፣ እኔ ያለኝን ነገር ሁሉ አሳልፌ ሰጥቻለሁ፣ ይሄ ነገር መኖሩን አላውቅም። እንግዲህ ሁለት የኦፒዲዮ ከፍተኛ አመራሮች ተመካክረው መመካከራቸው መረጃው መሳይ አለ።
ከዚህ በላይ የሚያሳፍሩ ውሸት የለም፣ ቅጥፈት የለም። ሌላ ማንሳት እንችላለን። ለምሳሌ የአማራ ክልል የአመራሮቹን ግድያ በተመለከተም አንስቷል። ማለት ማንሳት የፈለገው በተደጋጋሚ ጊዜ የአማራ ክልል አሁን የፖለቲካ ሙሾ ላይ ያሉ ሰዎች ጠቅላይ ሚኒስትር አብይ አህመድ በመንግስታቸው አቀናብረውት ያደረጉት ግድያ አድርጎ ለማቅረብ የሚሞክር ጥረት አለ። ይህንንም ጠይቋቸዋል። ያ ግድያ የተፈጸመው ባለመግባባት ነው፣
የጥላቻ ፖለቲካ ውጤት መሆኑን ተናግረዋል።
ያ አለመግባባት እዛው ክልላቸው ውስጥ የነበረ አለመግባባት ነው። ያ አለመግባባት ክልሉን የትርምስና የሁከት ቀጠና እንዳደረጉም ተናግረዋል። ዛሬ አምባቸውንም ገዳዩን ደግሞ አቶ አሳምነውንም እኩል ጀግና አድርገሽ ለማቅረብ መሞከር ስህተት ነው። በቃ በአማራ ክልል ያ የአመራር ግድያ በአማሮች የተፈጸመ ነው። በአማራ አመራሮች መካከል የተፈጸመው ግድያ እዛው አማራ ክልል ተጀምሮ እዛው ተቀናብሮ እዛው የተፈጸመ ነው።
ይሄ ግድያ ክልሉን እንዳፈረሰው ነው እሳቸው የሚናገሩት። ክልሉ አሁን ፈርሷል ሳይሆን በፊት እነዚህ አመራሮች ሲሞቱ፣ ጓደኞቻችን ሲሞቱ ነው ክልሉ ያበቃለት የሚል ነው።
ስለዚህ ክልሉን ያፈረሰው ብርጋዴር ጀነራል አሳምነው ጽጌ ነው ማለት ነው። ይሄንን የምንለው እኛ አይደለም። እሳቸው በስልክ የተቀዳ ለአንድ የአማራ ሚዲያ ኮርፖሬሽን ደውሎ በስልክ የተቀዳ ማስረጃ አለ። የአዲስ አድማስ ጋዜጠኛ የነበረችው በወቅቱ አቶ አሳምነው ጋር confirm ለማድረግ ደውላ የተናገሩት ንግግር አለ። በወቅቱ የነበሩ የአማራ ክልል የተረፉ ባለስልጣናት የተናገሩት ንግግር አለ። አሁን የሸማቂው የታጣቂ ቡድኑ አመራር ነኝ አስተባባሪ ነኝ የሚሉት ጀነራል ተፈራ ማሞ በሚዲያ ላይ ቀርቦ አስረድተዋል። እንዴት እነሱን ቢሮ ውስጥ ቆልፎባቸው ይህን ግድያ እንዴት እንደፈጸሙ።
ለምንድን ነው ሌሎቹ ይህን መቀበል ያቃታቸው? ምክንያቱም ከእውነቱ ፕሮፓጋንዳው ገዝፎ ነው ወይስ?
ምክንያቱም ህዝባችን ወደኋላ ዞር ብሎ ይሄ ነገር እኮ በወቅቱ እንደዚህ ተብሎ ነበር፣ በወቅቱ እኮ ግድያውን የፈጸመው እኮ አሳምነው ጽጌ እኮ ለአንድ አማራ ሚዲያ ኮርፖሬሽን ደውሎ እኮ እንደዚህ ማለቱም በድምፅ በሚዲያ የተላለፈ ድምፅ ነው። አስፈላጊ ከሆነ ማስገባት የምንችለው ማለት ነው።
ያኔ በዛን ወቅት ያንን ስልክ ማናገር ትንሽ ይከብድ ነበረ። በጣም አስደንጋጭ መልእክት እንዲተላለፍ በአማራ ብዙኃን መገናኛ ድርጅት ሚዲያዎች አጭር ነገር መልእክት አስተላለፉልኝ።
እርምጃ ወስደናል።
ምን ዝርዝሩ ምንድን ነው ንገረኝና።
ምን እንግዲህ በአዴፓ አመራሮች ላይ already የህዝቡ ሰላማዊና የመኖር መብቱ ጥያቄ ውስጥ ስለገባ የህዝብ ጥያቄ ደግሞ ማንሳት በመቸገራቸው at least የህዝቡን ጥያቄም በመቀልበሳቸው ያው በድርጅቱ አመራሮች ላይ already እርምጃ ተወስዷል። ያ እንዳትደነግጥ። እዚህ አካባቢ society ው ወደ ቤቱ እንዲገባ የአካባቢ የጸጥታ ኃይል እና ሚሊሻ ደግሞ ራሱ እንዲቆጣጠር ትላለህ። ወደ ቤት ሁሉም ባህር ዳር በተለይ ሁሉም የሚሰጠው መመሪያ እንዲጠብቅ ከጸጥታ ቢሮ በቃ
ካሜራ ወይ እንላክ።
ላክ guest house።
ደውሎ እርምጃ እንደወሰዱ፣ በክልሉ የፖለቲካ ነፃነት ላይ እንቅፋት በሆኑ አመራሮች ላይ እርምጃ እንደወሰዱ፣ ህዝቡ እንዲረጋጋ ሚዲያው መልእክት እንዲያስተላልፍ ይህንን መልእክት አስተላልፏል ብርጋዴር ጀነራሉ። ይህንን አለመቀበል አይቻልም። በቃ በራሳችን ስህተት አመራሮቻችንን በሳል የነበሩ፣ ክልሉን ከሌላ ክልሎች ጋር አናበው አስተባብረው ማስተዳደር የሚችሉ አመራሮችን ህይወት አጥተናል በራሳችን ጥፋት ብሎ ይሄንን መቀበል ጉልበት ይፈጥርልሻል እኮ።
አሁንም ድረስ ግን የአሳምነው ልጆች ነን፣ የአሳምነውን legacy እናስቀጥላለን የሚሉ ቡድኖች ደግሞ በሰፊው ተፈልፍለው በተለይ ደግሞ በትጥቅ ትግሉ ላይ ያሉ ልጆች እንደዚህ አይነት አካሄድ እየሄዱ ያሉበት ነው ያለው። ይሄ የጥፋት አካሄድ እስከምን ድረስ ያስኬዳል?
ማለት ለእኔ እስከሚገባኝ ድረስ ያሳምነው ልጆች ነኝ እያልሽ የአምባቸውን ቲሸርት ለብሰሽ ፖለቲካ ልትሰሪ አትችይም። እየሆነ ያለው ይሄንን ነው። እኔ ይሄ እንደዚህ አይነት ፖለቲካ ለመስራት ምን አይነት የሞራል ዝቅጠት ላይ መድረስ እንዳለብን አላቅም። I never experience አድርጌው ስለማላቅ ማለት ነው። ምክንያቱም ምን አይነት የጭንቅላት ደረጃ ላይ ስትሆኝ ነው ገዳይና ሟች እኩል ጀግኖችሽ ልታደርጊያቸው የምትችይው? ይህንን ለመረዳት የግድ በነዛ ሰዎች የጭንቅላት ወለል ላይ መነጠፍ አለብሽ። ይህንን ለመረዳት በእነሱ የእብደት ደረጃ ላይ መነጠፍ አለብሽ። ይህንን መረዳት የምትችይው እንደዛ ሲሆን ነው። ግን ሁል ጊዜ ደጋግመሽ ውሸትን ባወራሽ ቁጥር አንድ ይሄ የሚዲያውን integrity የሚጠይቅም ሰው የለም። ለምንድን ነው ውሸት የሚወራው? ለምሳሌ ከጠቅላይ ሚኒስተር ጽሕፈት ቤት መረጃ ያገኘው ብሎ አንድ ሰው ሲያወራልሽ ምንድን ነው የምትይው? የመጀመሪያ ነገር አንተ ከጠቅላይ ሚኒስተር መረጃ የምታገኘው ጠቅላይ ሚኒስተር ጽሕፈት ቤቱ ሰው አለ ማለት ነው። አንደኛው አይደለም።
እነሱ
In the other way ደግሞ ተገልብጦ አንተ የምትጠቀምበት ሰው ጠቅላይ ሚኒስትር ጽሕፈት ቤት ካለ አንተን የሚጠቀምብህ ሰው ጠቅላይ ሚኒስትር ጽሕፈት ቤት ላለመኖሩ ምን ዋስትና አለ ብሎ መጠየቅ የሚችል ሰው የለም።
ብዙ ጊዜ ከቁልፍ ሰዎች፣ በጠቅላይ ሚኒስትሩ ዙሪያ ካሉ ሰዎች መረጃ አገኘን ከነከሌ ምናምን ቦታ እየጠቀሱ የሚጠሩ ሰዎች አሉና ምናልባት እንደዚህ አይነት አካሄዶችም ደግሞ እዚህ ጋም መጠራጠርን ሊፈጥሩ ይችላሉ።
ለእኔ እውነቱን ለመናገር በአማራ ክልል ውስጥ ያለውን ችግር መፍታት ከተፈለገ ራስን መጠየቅ ያስፈልጋል። ምን ነበረን? ምን ለማግኘት ብለን ትጥቅ ትግል ጀመረን? አሁን ምን አገኘን የሚለውን ቆሞ ማየት ይፈልጋል። ይሄንን ለሚረዳ ሰው ትላንትና ምን ነበረን ብሎ መነሳት ይቻላል። ለምሳሌ በተደጋጋሚ ጊዜ የአማራ ክልል የመሰረተ ልማት ጥያቄ ተብሎ ይነሳል። አቶ ገዱ አንዳርጋቸው ከትግራይ ጦርነት እየተካሄደ በነበረበት ጊዜ የሚሉት ንግግር ነበረ። ለዛውም ዛሬ ላይ እሱ ላይ በተወሰነ ደረጃ ትኩረት አድርጌ መናገር የምፈልገው ነገር ስለሆነ ማለት ነው። በወረራው ምክንያት፣ በትግራይ ታጣቂዎች ወረራ ምክንያት፣ በህወሓት ወረራ ምክንያት የአማራ ክልል የደረሰበት ውድመት በተወሰነ ደረጃ ለማስተካከል 5 እና 6 ዓመታት ያስፈልጋሉ። በአንድ በኩል ስልጣን ላይ በነበርሽበት ሰዓት ይህንን እያልሽ የአማራ ክልል የመሰረተ ልማት ችግር ነበረበት። ምክንያቱም በህወሓት የስልጣን ዘመን ከፍተኛ የሆነ የመሰረተ ልማት ችግር ያለበት ክልል ነው። በጦርነቱ የነበሩትንም ያጣ ክልል ነው። ከዛ በኋላ ደግሞ 5-6 ዓመት ያስፈልጋል መልሶ በተወሰነ ደረጃ እንኳን እንዲያንሰራራ ለማድረግ የሚል መልእክት አስተላልፏል። ስለዚህ እያንዳንዱን ጥያቄዎችን forward ከማድረግሽ በፊት መጀመሪያ ቆም ብሎ ስለ ራስ፣ እኔ በዚህ ውስጥ የነበረኝ አስተዋጽኦ ምን ነበር? ትናንትና ወደዚህ ትግል ውስጥ ያስገባን ጥያቄያችን ምን ነበር? ዛሬስ ያለን ነገር ምንድን ነው? ቀነሰ ወይስ ጨመረ? ህዝባችን ትላንትና ይደርስበት የነበረው ጥቃትና ዛሬ እየደረሰበት ያለው ጥቃት በምን ደረጃ ነው የሚመጣጠነው ብሎ ራስን መጠየቅ። የመሰረተ ልማት ችግር አለብኝ ብለሽ መሰረተ ልማት አታወድሚማ። ህዝብ እየተገደለብኝ ነው ብለሽ ህዝብሽን አትገይማ። ብዙ ምክንያቶች መጥቀስ ይቻላል። ግን በተደጋጋሚ ጊዜ ስንለው የነበረው የአማራ ክልል ችግር ሊፈታ የሚችለው ሁሉንም ችግር externalize በማድረግ፣ ሁሉንም ችግር ኤክስፖርት በማድረግ፣ ሁሉንም ችግር ላይ ጣት በመጠቆም አይደለም። ቆም ብሎ ኃላፊነት መውሰድ ይፈልጋል። እንደዚህ አይነት ደፋር ሰው ነው የሚያስፈልገው። የቱ ጋር፣ መቼ፣ እንዴት፣ ምን የሚሉ ጥያቄዎች መመለስ ያስፈልጋል።
አሁን በአማራ ፖለቲካ ካምፕ ውስጥ ያሉ ሰዎች እንዲህ ደፈር ብሎ እውነቱንና ግልጹን ተናግሮ የሚመጣን ሰው ይቀበላሉ? ምክንያቱም በብዛት ፊት ለፊት ሲናገሩ፣ እውነትን ሲናገሩ የነበሩ ሰዎች የት እንዳሉ እናውቃለን አሁን ላይ።
ምክንያቱም እውነትን ተናግሮ የመሸበት ማደር እንደሚባለው የመጀመሪያ የሕክምና መጀመሪያው መታመምሽን ማወቅ ነው። ከዛ በኋላ ነው ወደ ሐኪም ቤት መሄድ እንዳለብሽ፣ ከዛ በኋላ ነው መድኃኒት ማግኘት እንዳለብሽ ምናምን ማውራት የምትችይው። ሁሉንም የክልሉን ችግር እያነሳሽ እከሌ ነው እንደዚህ ያደረገብኝ፣ እከሌ ነው እንደዚህ ያደረገብኝ ብሎ፣ ለምሳሌ እኔ በዚህ interview ከጋዜጠኛው ጋር የተለየ ሀሳብ ሊያራምዱ ይችላሉ ብዬ ማስብበትን ጥያቄ maybe ክፍል ሁለት ስለሚኖረው ሊያነሱ ከቻሉ አላውቅም። በዛ ውስጥም ማየት የምችለው ነገር ሊሆን ይችላል። ለምሳሌ በትግራይ ጦርነት ጊዜ የትግራይን ጦርነት በከፍተኛ ደረጃ ውጤታማ ያደረገው ማን ነው ለሚለው የጋዜጠኛው መልስና የአቶ ገዱ አንዳርጋቸው መልስ በፍጹም የተለያየ ነው የሚሆነው ብዬ ነው የማስበው። አቶ ገዱ አሁን ትላንት በነበሩበት ቦታ ከቆሙ ማለት ነው። በትግራይ ጦርነት ውስጥ ትልቅ መስዋዕትነት የከፈለው በአቶ ገዱ እንትን የኢትዮጵያ መከላከያ ሰራዊትና የክልሎች ልዩ ኃይሎች ናቸው ይላሉ። በስም እየጠቀሱ የኦሮሚያ ልዩ ኃይል በአማራ ሕዝብ ላይ እየደረሰ ያለውን መዓት ለመከላከል መጥቶ የህይወት መስዋዕትነት እየከፈለልን ነው። በክልሉ በሸኔ ምክንያት የሚገደሉ የሚደፈሩ አማሮችን ለመታደግ የህይወት መስዋዕትነት እየከፈለልን ነው። አስፈላጊውን ሁሉ ርብርብ እያደረገ ነው። ግን የአማራ ክልልን በከፍተኛ ደረጃ ከጥቃት ለመከላከል አስፈላጊውን ሁሉ የህይወት መስዋዕትነት የከፈለው የኢትዮጵያ መከላከያ ሰራዊት ነው ይላል። ለጋዜጠኛውስ ያንን ሁሉ ድል ጠቅልሎ ለኤርትራ መንግስት የሰጠ ጋዜጠኛ፣ ያንን ህወሓት 4 ኪሎ ከመግባት ያዳነው ለጋዜጠኛው የኤርትራ መንግስት፣ የኤርትራ ወታደሮች ናቸው። 40 ምናምን ደቂቃ የሚረዝም ንግግር አለ የአቶ ገዱ አንዳርጋቸው ደሴ ላይ October 21 2021 ላይ ይመስለኛል። ደሴ ላይ ህዝብ ሰብስበው፣ ወጣቶችን ሰብስበው የብሔራዊ ደህንነት አማካሪ እያሉ ያደረጉት ንግግር ነው። በዚህ ንግግራቸው ውስጥ ሁለት ነገሮችን ያነሳሉ። በተደጋጋሚ ነው ሳነሳው የነበረ። በጦርነቱ ጊዜ ዛሬ በአማራ ህዝብ ስም ለመሸቀጥ የትጥቅ ትግል እያደረገ ያለው ኃይል ምን ሲሰራ እንደነበረ አቶ ገዱ በዛ ስብሰባ ላይ ያነሳሉ። ለምሳሌ መርሳ ላይ የሆነ ነገር ነው ያነሳሉ። እንደ ምሳሌ አድርገው መከላከያ ከወልዲያ በጭፍራ በኩል የከባድ መሳሪያ ተተኳሽ ጎደለው ይላሉ። ስለዚህ ከወልዲያ ጭኖ ወደ ጭፍራ ለማዞር በመርሳ በኩል መጣ ይላሉ። ከዛ የአማራ ክልል ወጣቶች ተባብረው መንገድ ዘጉ። መንገድ ዘግተው ለ2 ቀን ያ ተተኳሽ ለተባለው ቦታ ሳይደርስ አስተጓጎሉት። ህወሓት ከተማን ተቆጣጠረች ይላሉ። ይሄንን ሲያደርጉ የነበሩ ሰዎች ደግሞ አመራር የነበራቸው፣ የሚያስተባብራቸው ሰው የነበረ፣ የሚያሰለጠናቸው ሰው የነበረ እንደነበረ ያውቃሉ። ምን ይላሉ? መከላከያ እርምጃ ወስዶ መንገዱን አስከፍቶ ላለመውሰድ ከተማው እንዲያዝ ተወ። በቃ ቆሞ የኢትዮጵያ መከላከያ ሰራዊት በሰሜን እዝ የነበረውን መሳሪያ ለማውጣት ህወሓት ህፃናቶችን ሳይቀር መንገድ ላይ አስተኝቶ መንገድ እንደዘጋ ይነግሩናል። በጦርነት መሀል ላይ የአማራ ክልል ወጣቶች፣ የአማራ ክልል የታጠቁ ኃይሎች፣ ዛሬ በጦርነት ውስጥ ክልሉን የማገዱ ኃይሎች መንገድ ዘግተው ከተማ እንዲያዝ አድርጓል። መርሳ ከተማን ጠላት እንደተቆጣጠረ ይላሉ። እነዚህ ይህን ሲያደርጉ የነበሩ ወጣቶች፣ የአማራ ወጣቶች የከተማዋ የዛች ከተማ አስተባባሪ ተደርጎ በጠላት ተሾሙ ይላሉ። ምን አይነት መናበብ ሲሰሩ እንደነበር ነው የሚያሳየው። ዛሬ በክልሉ ውስጥ የሚንቀሳቀሱ በወጣት በፋኖ ሽፋን የሚንቀሳቀሱ ሰዎች ምን ያህል የተደራጁ እንደሆነ። ይህን ብለው ብቻ አያበቁም። በእነዚህ ወጣቶች ንጹሐንም ተገድለዋል ይላሉ። ለምሳሌ ብለው ወልዲያ ላይ 27 ወጣቶች ንጹሐን፣ የሃይማኖት አባቶች፣ የሃይማኖት ተማሪዎች በእነዚህ ወጣቶች ጭምር ተረሽኗል ይላሉ። ጁንታ በሚል ተረሽኗል። ንጹሐን አማሮች የህወሓት ኃይሎች አማራ ክልል መጥተው ንጹሐንን ጨፈጨፉ የሚለውን ዜና ሲነግሩን ይህን ከጎን አይነግሩን። በዚህ ብቻ አያበቁ። ጊራና ላይ ይመጣሉ። ወጣቱ ሆ ብሎ ወጥቶ ጠላትን ተቃውሞ እንቅስቃሴ ያደርጋል ይላሉ። የኮምቦልቻ ወልዲያ የባቡር ስራ ድርጅት ደግሞ የሚባል እዛ አካባቢ ላይ አለ። ከ200 በላይ የሚሆኑ ማሽነሪዎች፣ ተሽከርካሪዎች በዛ ድርጅት ውስጥ ነበሩ። የህወሓት ኃይሎች እየተጠጉ በመጡ ቁጥር የድርጅቱን ንብረት እናድን ተብሎ ወደ ኋላ ለማሸሽ ሲሞከር መንገድ ይዘጋሉ። መንገድ ዘግተው ያንን ሁሉ ንብረት፣ ያንን ሁሉ ተሽከርካሪ ህወሓት እንዲወስዱ ያደርጋሉ። ይሄንን ያደረጉት አመራር የነበራቸው የአማራ ወጣቶች ናቸው ይላሉ። ስልጠና የነበራቸው የአማራ ወጣቶች ናቸው። ይህን የሚሉት አቶ ገዱ አንዳርጋቸው ናቸው። የኢትዮጵያ መከላከያ ሰራዊት ከፊት ለፊት ከህወሓት ጋር ይዋጋል፣ ከኋላ ደግሞ በእነዚህ ታጣቂ ኃይሎች ይወጋ ነበር። የኢትዮጵያ መከላከያ ሰራዊት ኃይል ብቻ አይደለም ይህንን ሲወጋ የነበረው፣ የአማራ ክልል ልዩ ኃይልም ጭምር፣ የኦሮሚያ ክልል ልዩ ኃይል ጭምር፣ የሶማሌ ክልል ልዩ ኃይል ጭምር በእነዚህ የመሳሪያ ቃራሚዎች ከኋላ እየሄዱ ከፊት ጠላት ይወጋቸዋል። በወቅቱ ጠላት የነበረው ኃይል ይወጋቸዋል። ከኋላ ደግሞ በእነዚህ ታጣቂ ቡድኖች ይወጋሉ። ምክንያቱም የጦርነቱ ዓላማ መጀመሪያ የፌዴራል መንግስቱ ከህወሓት ጋር ጦርነት ያደርጋል። በዛ ጦርነት የፌዴራል መንግስቱ ይዳከማል። ከኋላ እነሱ የፌዴራል መንግስቱንም ያጠቃሉ፣ በተወሰነ ደረጃ ህወሓትንም ያጠቃሉ። Then የፌዴራል መንግስቱ ኃይል ከተዳከመ በኋላ እነዚህ ታጣቂ ኃይሎች በቀላሉ የፌዴራል መንግስቱ ማስወገድ ይችላሉ። That was the calculation።
ሌላው ዕዳው ገብስ ነው ሲባል ነበር በጊዜው። ህወሓት ይወገድ እንጂ ሌላው ዕዳው ገብስ
ይሄን ሁሉ ያነሳል። ሎይድ ኦስቲን የሚባሉ በፕሬዚደንት ባይደን ጊዜ የአሜሪካ የመከላከያ secretary የነበሩ ሰው አሉ። ዩክሬን ኬቭ ሄደው በእግራቸው መሬቱን እየጫሩ እዚህ ውስጥ ራሻ ትቀበራለች ይሉ ነበር። አቶ ገዱ አንዳርጋቸው እዛ October ላይ ያደረጉት፣ ደሴ ላይ ያደረጉት ንግግር ተመሳሳይ ነው። ትንቢቱ ይፈጸም ዘንድ ህወሓትን እዚህ ደሴ ላይ መቅበር አለብን ይላሉ። ላይነሳ መቅበር አለብን፣ ማስወገድ አለብን ብለው ያነሳሉ። እያንዳንዱን የጦርነቱን ዓላማ ያነሳሉ አቶ ገዱ አንዳርጋቸው። ይሄን የሚያነሱት የውጭ ጉዳይ ሚኒስትር በነበሩበት ጊዜ ሳይሆን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር በነበሩበት ጊዜ ነው። የጦርነቱን ዓላማ ሲያነሱ አንደኛው እኔ የማልመራት ኢትዮጵያ መፍረስ አለባት ብሎ ስለሚያምን ነው ይላሉ ህወሓት። ሁለተኛው ነገር ደግሞ የእኔ የበላይነት ያልተጠበቀባት ኢትዮጵያ ልትኖር አይገባም። በዚህ ዓላማው የአማራን ህዝብ አሸማቆና አደህይቶ አንገቱን ቀና እንዳይል ለማድረግ ሲል ወደ አማራ ክልል ወረራ ፈጽሟል ይላሉ። የህወሓት ወይም ደግሞ የትግራይ የበላይነትን ለማስፈን ብሎ ነው ወረራ የፈጸመብን ብሎ ነው የሚያስቡት። ሶስተኛው የተቀናጀን አይደለንም፣ የተመናበብን አይደለንም። በቀላሉ በስልጣን እየደለልኩ ከአማራ ውስጥ ወጣቶችን ቡድኖችን ማደራጀት እችላለሁ ብሎ calculate አድርጎ የመርሳውና የጊራናው ጉዳይ የሚነግረን ይህንን ነው። ህወሓት አማራ ክልል መጥቶ ያተረፈው ብዙ ነው። ያንን ሁሉ የህይወት መስዋዕትነት የከፈለው መከላከያ ከኋላም እየተወጋ ከፊትም እየተወጋ ስንቅና ትጥቅ በቀላሉ እንዳይቀባበል እንኳን መንገድ እየተዘጋበት የህይወት መስዋዕትነት የከፈለው መከላከያ ዛሬ ማን ነው ስሙ? የኦነግ መከላከያ፣ የኦሮሞ መከላከያ፣ የኦሮሙማ መከላከያ እየተባለ ነው ስሙ የሚጠቀሰው። የኦሮሞ ልዩ ኃይልማ እንደ ልዩ ኃይል በአማራ ክልል ተወረረ ብሎ አፋር ክልል ተወረረ ብሎ ቁጭ ብሎ አላየም። የክልሉ የጸጥታ ኃይል ክልሉ ያለበትን ችግርም በአንድ በኩል እየተዋጋ በሌላ በኩል ወንድምና እህቶቹን ለመታደግ አማራ ክልል ውስጥ ይወድቅ ነበር። ከፍተኛ ቁጥር ያለው የኦሮሞ ልዩ ኃይል በአማራ ክልል ውስጥ ወድቋል። የህይወት መስዋዕትነት ከፍሏል። ዛሬ በኦሮሚያ ክልል ውስጥ ያለውን የፖለቲካ እንቅስቃሴ እነዚህ ጋዜጠኞችና አቶ ገዱ አንዳርጋቸው እንዴት ነው የሚመለከቱት? እና እነዚህን ሁሉ ነገሮች ስናይ የመከላከያውን አስተዋጽኦ የሚክድ ጋዜጠኛና በስልጣን ላይ በነበሩበት ጊዜ የአማራ ክልልን በከፍተኛ መስዋዕትነት ከጠላት ነፃ በማድረግ ውስጥ ከፍተኛ ሚና የተጫወተው መከላከያ ነው በሚሉ የቀድሞ ሚኒስትር መካከል እንግዲህ የምታየው ይህን interview ይህንን ቢያብራሩ፣ ይህንን ለጋዜጠኛው ቢነግሩልን ጥሩ ነበር። መከላከያውን በዚህ ደረጃ ማንቋሸሽ አይገባም። ዛሬ ባለው ተግባሩ ማንቋሸሽ ሊቻል ይችላል። ዛሬ ባለው ተግባሩ ጸረ አማራ ሆኗል ምናምን ማለት ይቻላል። በዛ ላይ መከራከር እንችላለን።
አይ ጸረ አማራ አይደለም፣ አይ ነው ማለት ይቻላል። ትላንትን ግን መካድ አይቻልም። በትላንት ውስጥ መከላከያው የአማራ ክልልን በመታደግ ውስጥ አስፈላጊ የሆነውን የህይወት መስዋዕትነት ሁሉ ከፍሏል። መንገድ የዘጉበት የአማራ ክልል ወጣቶች ነበሩ። እነዛን ወጣቶች ላለመግደል 2ና 3 ቀን ቆሞ መርሳ የምትባለዋን ከተማ እንዲቆጣጠሩ ሲሆን መከላከያው እነዛ ወጣቶች ላይ እርምጃ መውሰድ ይችል ነበር። ጸረ አማራ ከሆነ መከላከያ አይደለም፣ አልነበረም። ስለዚህ ይሄንን ከግምት ማስገባት ያስፈልጋል። አቶ ገዱም እነዚህ ሀሳቦቻቸውም defend ያደርጓቸዋል። እነዚህ ሀሳቦቻቸውም ዛሬ የሚያራምዱትን አቋም ፍሩሽ ያደርጉታል። ምክንያቱም እኔ ከጠቅላይ ሚኒስትሩ ጋር ግንኙነቴ መሻከር የጀመረው ከትግራይ ጦርነት በፊት ነው እያሉ ነው እንግዲህ እኔ እስከሚገባኝ ድረስ። ግን ከትግራይ ጦርነት ጊዜ ሳይቀር አቶ ገዱ ምን አይነት አቋም ነው የነበራቸው?
አቶ ገዱ አሁን ባለው የፋኖ እንቅስቃሴ ውስጥ እንግዲህ ደጋፊ ሆነው እንዲሁም ደግሞ አማራ ዓለም አቀፍ ትብብር የሚልም ቡድን በከፍተኛ አማካሪነት እያገለገሉ ባሉበት ወቅት ትላንት የተናገሩትን እውነት ዛሬ ቢናገሩ ተቀባይነታቸውስ በምን ደረጃ ይታያል?
ምክንያቱም እድሜያቸው የገፋ ሰው ናቸው። የጡረታ ጊዜያቸው ላይ ያሉ ሰው ናቸው። ወደ እውነት ቦታ የቀረቡ ናቸው እንጂ ወደፊት ብዙ የሚቀራቸው አይመስለኝም። ወደኋላ የሄዱት ብዙ ነው። ስለዚህ ለምን ብለው አርፎ መቀመጥ ሲቻል፣ አፍ መዝጋት ሲቻል፣ ማለት ምን ለመሆን ከዚህ በኋላ ሚኒስትር ነው ጠቅላይ ሚኒስትር ለመሆን ነው? ምን ለመሆን ከዚህ በኋላ የእሳቸው ሚና መሆን የነበረበት ሁለቱንም አካላት አንተምተው አንተምተው ማለት የሚችል። ስለ መሬት ጉዳይ አቶ ገዱ ሊናገሩ አይችሉም። የአማራ ክልል ፕሬዚደንት በነበሩባቸው ጊዜ የአማራ ክልል መሬቶችን እየቆረሱ ለህወሓት ሲሰጡ የነበሩ አቶ ገዱ ናቸው። ይሄ ማንም የትኛውም አማራ የሚያውቀው ነው። መከላከያው ለአማራ ክልል የህይወት መስዋዕትነት ምን ያህል እንደከፈለ ምስክሩ እሳቸው ናቸው። ቪዲዮ እያስገባ ማስረዳት ስለምንችል ማለት ነው።
ወዳጅሳ ማን ነው? ጠላት ብቻ እኮ አይደለም ያለን። ወዳጅ ማን ነው? ወዳጃችን አሁን ህዝባችንን በግንባር ቀደምነት እየታገለ ያለው፣ እየተከላከለ ያለው፣ እየጠበቀ ያለው መከላከያ ሰራዊታችን አለ። ወጣቱ መከላከያ ውስጥ ግቡ። የሚያኮራ እንትን ነው፣ የሚያኮራ ተቋም ነው። አሁን ለሀገራችን ለህዝባችን የደረሰው እሱ ነው።
ስለዚህ እኔ እስከሚገባኝ ድረስ ይሰሙኛል ወይስ አይሰሟቸውም፣ ተደማጭነት ይኖራቸዋል ወይስ አይኖራቸውም፣ እውነቱን ይናገሩና የመሸበት ይደሩ። የመሸባቸው ሰው ናቸው እሳቸው።
አብዛኛው በኢትዮጵያ ፖለቲካ ውስጥ እንግዲህ የመሸባቸው ሰዎች ናቸው። ወጣቱን እያደናበሩም ወጣቱን ወደ ውጊያም እየገፉ ያሉት ምናልባት ብናያቸው ከሌሎቹ በተሻለም እንደውም ነገሮችን እያለባበሱም ቢሆን ለማለፍ ሲሞክሩ ተመልክተናል። እዚህ ላይም ሌላ ያነሱት ነገር አለ። የእሳቸውን ጉዳይ ከመዝጋታችን በፊት ከዚህ ቀደምም በሌላ ውይይት እንዲሁ እንግዲህ ከስልጣኖት ለመነሳት ወይም ደግሞ ከብልጽግና መንግስት ጋር ወደ መሻከር መንገድ የገቡበት ምክንያት ምንድን ነው ተብሎ ተጠይቆ ተመሳሳይ ነገር ያነሳሉ። አሁን አንተም በትንሹ ነክተኳል። በተለይ ከትግራይ ጦርነት በፊት ያለውን ነገር አንስታል። እሳቸው እንደው በዚህ ስርዓት ውስጥ በማገልገሌ የማፍርበትም የማዝንበትም ነው ብለው ተናግረዋል። እንግዲህ ትልቁ ጥፋታችን ለዶክተር አብይ አህመድ ስልጣን መስጠታችን ነው የሚል ነገር ያነሱና እኔ ከዚህ ቡድን ጋር ሆድና ጀርባ መሆን የጀመርነው በጀዋር ተከበብኩ ባለ ጊዜ የወጡ ሰዎች በአማራ ተወላጆች ላይ አንድ ያደረሱት የነፍስ ማጥፋት ነው። ሁለተኛ ደግሞ አርቲስት ሃጫሉ ሁንዴሳ የተገደለ ጊዜ እንዲሁ በማንነታቸው የተጠቁ የተገደሉ የአማራ ተወላጆች ስላሉ ከዛን ጊዜ ጀምሮ ነገሮች ፈር እየለቀቁ መጡ። እኔም ፓርላማ ውስጥም ባገኘሁት አጋጣሚ መቃወም ጀምሬያለሁ እና ስለተቃወምኩኝ ከዛ በኋላ ነው በቃ ከብልጽግና ጋር ነገሮችን እያበቃ የመጣሁትኝ የሚል ነገር ያነሳሉ። ይሄ በተደጋጋሚ ይነሳል። እንግዲህ ከዛ በፊትም በወለጋ ያለውን የማንነት ተኮር ጭፍጨፋ አለ የሚል ነገር አንስተዋል። ቤኒሻንጉልም ሂደው ሁለቱ በተለይ የአማራ ተወላጆች ያሉበት አካባቢ እና የቤኒሻንጉል ሕዝብ ያለበትን አካባቢ ሁለቱን በተሳሳተ ፖለቲካ ትርፍ ተብሎ በሚደረግ እንቅስቃሴ ውስጥ ሁለቱ ስለተጋጩ ያንንም ለማስታረቅ ለማስተካከል የሄድኩበት መንገድ ነበረ። እሱም ጥሩ መንገድ እየያዘልኝ ከዛ ወደዚህ ተመለስ የሚል ትዕዛዝ ተሰጥቶኝ ተመልሻለሁ። ስለዚህ ምክንያቴ ከትግራይ ጦርነት በፊትም እንግዲህ ይሄ ጉዳይ ነው የሚል ነገር ያነሳሉ። እውነት እንደው እሳቸው በሄዱበት እንደ ጥፋትም እንደ ግድያም ከታየ እንደ አንድ የፌዴራል መንግስቱንም እንደሚያገለግል ሰው ይሄ ብቻ ምክንያት ይሆናቸዋል ወይ? ምክንያቱም ምክንያት ከፈለጉ ከዚህ በፊት ብዙ ነገሮች ነበሩ ብዬ ነው።
ምክንያቱ በራሱ ትክክል ነው ብዬ አላምንም። ብዙ መጓደሎች፣ ብዙ መሻፈፎች፣ ብዙ ማነከሶች አሉበት። ስለዚህ ምክንያቱ ራሱ question መደረግ አለበት። በቪዲዮ አሁንም ማስረጃ መጥቀስ የምንችለው ራሳቸው አሁን የጠቀሻቸውን ቦታዎች መሰረት አድርገው ይናገራሉ። የክልሉ መንግስትም ሆነ የፌዴራል መንግስቱ በቤኒሻንጉልም ሆነ በኦሮሚያ ክልል ውስጥ ያሉ ነገሮችን ለመቆጣጠር አቅሙ የፈቀደውን ነገር ሁሉ አሟጦ እያደረገ እንደሆነ ይናገራሉ። እሳቸው ራሳቸው አሟጦ የኦሮሚያ ክልላዊ መንግስት ከልዩ ኃይሉ ላይ ቀንሶ በአማራ ክልል ያለው ጦርነት ላይ ሲማግድ፣ በክልል ውስጥ ደግሞ ልዩ ኃይሉ ይዋደቅ ነበር ከሸኔ ጋር። እሳቸው ናቸው ይህን የሚሉት።
የኦሮሞ ሚሊሻ እና ልዩ ኃይል በመከላከያ ውስጥ ያለው ከመላ ኢትዮጵያ የተውጣጣው ማለት አይደለም። እሱ እንደተጠበቀው ነው። በተጨማሪ ሚሊሻ ቤተሰበ ብዙ ነው። ቤተሰቡን እርግፍ አድርጎ መጥቶ እዚህ እየተዋደቀ ነው። ከመላው ኢትዮጵያ መጥቶ እዚህ አብሮን እንትን እያለ ነው፣ እየተሰለፈ ነው። ኢትዮጵያ ሀገራችን በዛ በኩል እየተደፈረች ነው። አማራ ጠላት ነው እየተባለ የኖረው ህዝብ አማራ ሲደፈር ኢትዮጵያ ተደፈረች ማለት ነው ብሎ አብሮ እየዘመተ ነው ከኛ ጋር። ይሄ ህዝብ ነው ወዳጃችን።
በቤኒሻንጉል ክልል የቤኒሻንጉል ክልል ልዩ ኃይሉን ልኮ አማራ ክልል ውስጥ ሲዋደቅ፣ አፋር ክልል ውስጥ ሲዋደቅ የቤኒሻንጉል ልዩ ኃይል የተቀረው የቤኒሻንጉል ውስጥ ያሉ ታጣቂ ኃይሎችን መነሻቸውን ከሱዳን ያደረጉ ታጣቂ ኃይሎችን ሲፋለም ሲዋደቅ ነው የነበረው። ይህን የሚናገሩት በትግራይ ጦርነት ጊዜ እኮ ነው። ስለዚህ እኔ እስከሚገባኝ ድረስ አንድ ምክንያቱ question መደረግ አለበት በራሱ። አልተደረገም ሙሉ ለሙሉ እያልኩ አይደለም። በክልል ውስጥ ማንነት ተኮር የሆኑ ጥቃቶች ሙሉ ለሙሉ አልተፈጸሙም እያልን አይደለም። ተፈጽመዋል። የተሳሳተ መሻት ኖሯቸው የተሳሳተ ምስል ለመስጠት የፈለጉ የታጠቁ ኃይሎች እንደነዚህ አይነት ጥቃቶችን ይፈጽማሉ። የሃይማኖት ግጭት ለማስነሳት በሃይማኖት select አድርገሽ ሰዎችን ትገያለሽ። የማንነት ግጭት ለመፍጠር ሰዎችን select አድርገሽ ትገያለሽ። ግን በዛ ግድያ ውስጥ የተሳተፉ የዛ ክልል ታጣቂዎች ብቻ አልነበሩ። የኦሮሚያ ክልል ታጣቂዎች ብቻ አይደሉም። ኦሮሚያ ውስጥ አማራ ማንነት ያላቸውን ወይም ደግሞ የኦርቶዶክስ ወይም ደግሞ የሙስልምና ሃይማኖት ያላቸው ሰዎች ሲገሉ የነበሩት ኦሮሞ ታጣቂዎች ብቻ አልነበሩ። ይሄንን የሚነግረን ወደ ወለጋ ጋር ብትሄጂ የአማራ ታጣቂዎች ሳይቀሩ ገብተው በአማራ ሕዝብ ላይ ጥቃት የሚሰነዝሩበት ሁኔታ ተፈጥሯል። ምክንያቱም በኦሮሚያ ክልል ውስጥ አማሮች እየተጨፈጨፉ ነው የሚለውን ነገር ለማስረዳት ማስረጃ ስለሚያስፈልግ ጥቃቱን ፈጽመው ራሳቸው በቪዲዮ ቀርተው የሚያቀርቡ ሰዎች አሉ። ይህንን በታጣቂ ኃይሎቹ የተገደሉት አቶ ግርማ የሺጥላ ተናግረዋል። እየገደሉ ቪዲዮ የሚቀርጹ ሰዎች ናቸው፣ ቀርጾ አምጥተው በዛው ማስረጃ እኛን ይሞግቱናል ይላሉ። ስለዚህ እያንዳንዱን ነገር መፈተሽ ያስፈልጋል። ምክንያቱም በውሸት ማስረጃ አስደግፈሽ የምታደርጊው ትግል አንድ ውጤት አይኖረውም። በትላንትና ፕሮግራም አንስቼዋለሁ። በኢትዮጵያ ውስጥ in general ሶስት ፍላጎቶች አሉ። አንድ የተረጋጋ ሰላም እና ጸጥታ ያስፈልጋል ኢትዮጵያ ውስጥ። ሁለት ዲሞክራሲያዊ ስርዓት ያስፈልጋል ኢትዮጵያ ውስጥ። ሶስት ደግሞ የኢኮኖሚ ፍላጎቶች አሉ። እነዚህ ሶስት ፍላጎቶችን በዚህ አሁን በሚደረገው የውሸት ፕሮፓጋንዳና በሚደረጉ የትጥቅ ትግሎች achieve እናደርጋለን ብዬ ነው አላምንም።
የኢኮኖሚ ጥያቄውን በዘረፋ እየመለሰ ያለ ኃይል አለ። ለምሳሌ አብዛኛው የታጣቂ ቡድን በዘረፋ ላይ ነው ተጠምዶ ያለው። በኦሮሚያም ብትል በአማራም ክልል ሰው እያገቱ በሚሊዮን የሚቆጠር በመቶ ሺዎች የሚቆጠሩ ገንዘቦችን እየወሰዱ ንብረት እየዘረፉ ያሉት ታጣቂዎች ናቸው። አንዳንዱ ኢኮኖሚውን በዚህ መልክ የኢኮኖሚ ጥያቄውን በሰው ገንዘብ በሰው ላብ እየመለሰ ያለበት ሁኔታ ነው ያለው። አሁንም በቅርብ ጊዜ እንደምታየው ስድስት መኪኖች ከጫኑ ሰሊጥ ጋር ሲቃጠሉ በዛ ውስጥ የተደረጉ ዘረፋዎች አሉ፣ የሹፌር እገታዎች አሉ።
ማለት የትላንትና ለምሳሌ የትላንት ማስረጃ ማንሳት እንችላለን። ከደብረ ታቦር አካባቢ ላይ የሆነ ከ100 በላይ ሹፌሮች ታግተው የተወሰዱበት እንደዚህ አይነት incident ኦች አሉ። ያኛውን በሳት የተቃጠለውን በአንድ በኩል በግማሽ ታምኛለሽ፣ በግማሽ አታምኝም፣ በግማሽ ትካካጃለሽ። እንደዚህ አይነት ነገሮች ውስጥ እያለሽ አሁንም ደግሞ በመቶዎች የሚቆጠሩ ሰዎችን አግተሽ ትወስጃለሽ።
50ውን ዛሬ አንድ የሹፌሮች ገጽ የሚለያይቻሉ 50ውን 50 50 ሺህ ብር እና 10 ረዳቶቹ ደግሞ 10 10 ሺህ ብር ከፍለው እንደተለቀቁ ራሳቸው ታግቶ የነበሩ ሹፌሮች ለዚህ ገጽ መረጃ አድርሰውታል።
ስለዚህ ለእኔ የአማራ ክልልም ሆነ ኦሮሚያ ክልል ውስጥ የትጥቅ ትግል as a way of life እየተያዘ ነው የሚመስለኝ። የኑሮ ዘይቤ ሆኗል፣ የገቢ ምንጭ ሆኗል። ስለዚህ የፖለቲካ ጥያቄያቸውን ብትመልሽላቸው እንኳን የፖለቲካ ጥያቄ አላቸውና የፖለቲካ ጥያቄያቸውን መልሼ ይህንን ትጥቅ ትግል ላስቁመው እንኳን ብትይ ማስቆም ወደማይቻልበት ደረጃ ደርሷል። ምክንያቱም የሌሎች ልጆችን እየገደልሽ የአንቺን ልጆችን የምታሳድጊበት የገቢ ምንጭ ሆኗል። የሌሎች ልጆች ትምህርት እንዳይማሩ እያደረግሽ አንቺ የራስሽን ልጆች ትምህርት የምታስተምሪበት ሁኔታ ተፈጥሯል። የሌሎች አገልግሎት ማግኘት እንዳይችሉ እያደረግሽ አንቺ አገልግሎት የምታገኝበት ሁኔታ ፈጥረሻል።
እንደውም አንድ ሹፌር ምስክርነት ሲሰጥ አግተውት አባቱ ቤት ነበር ያስቀመጡኝ ነው የሚለው። እንግዲህ አባቱ አርሶ አደር ናቸው። እባኮትን ያው እንደ አባት ሆኖ ትልቅ ሰው ስታይ የመራራትም ስሜት ስላላቸው እነዚህ ሰዎች እንዳይገሉኝ እንዲለቁኝ ይለምኑልኝ፣ እኔ የድሃ ልጅ ነኝ ምንም የለኝም ሲል የድሃ ልጅ ብትሆን 10 ጎማ ላይ ምን ትሰራለህ የሚል መልስ ነው የሰጡት። እንግዲህ እኚህ አባትም ስለዚህ በዚህ በዘረፋ በእገታ ውስጥ ቤተሰብም ተባባሪ ነው። ምክንያቱም አካባቢው ላይ ያሉ ሰዎች ተባባሪ ባይሆኑ ሽፍታም የልብ ልብ የሚያገኝበት ሁኔታ አይኖርም እና ህብረተሰቡም እዚህ ውስጥ የራሱ ተሳትፎ እንዳለው ታግቶ የተለቀቁ ሰዎች እየተናገሩ ነው ያሉት፣ በተለይ ወደ ገጠሩ አካባቢ።
አንዳንዴ በአባባል የሚባል አለ አይደለም፣ በኢፍትሐዊ ተግባሩ ደሞዝ ከሚከፈለው ሰው ላይ ፍትሐዊ ተግባር አትጠብቂ። ምክንያቱም ደሞዙ የሚከፈለው በኢፍትሐዊ ተግባሩ ነው። እነዚህ አባት የሚጦሩትም ልጆች ትምህርት ቤት የሚላኩትም በዚህ አይነት መንገድ ከሚገኝ ገቢ ነው። ይሄ የአማራ ክልል ብቻ ማሳያ አይደለም፣ የኦሮሚያ ክልል ማሳያ ነው። በየክልሉ ያሉ ታጣቂ ኃይሎች ማሳያ ነው። በትግራይ ክልል ያሉ የህወሓት ታጣቂ ኃይሎች አሁን እያደረጉት ያለው ነገር ይሄንን ነው። ለትግራይ ህዝብ ስንል ነው ያን ሁሉ የህይወት መስዋዕትነት የከፈል ነው የሚሉ የትግራይ ህዝብን ወጣት አልባ ያደረጉት፣ እናቶች ከጉያቸው ልጆቻቸው እየተነጠቁ ለጦርነት የማገዱ ኃይሎች ዛሬ የትግራይ ህዝብ ላይ እያደረጉ ያሉት ነገር ይህንኑ ነው። ህዝቡን እያገቱ የተፈናቀሉ ሰዎችን በተፈናቀሉበት ቦታ ላይ አፍኖ በማገት በመያዝ ነው ዝርፊያ እየፈጸሙ ያሉት። ይሄ የኑሮ ዘይቤ አድርገውታል። ስለዚህ ችግሩ ከተፈታ ኑሯቸው ይናጋል። ምክንያቱም መደበኛ ስራ ሰርተው መኖር ስለማይችሉ። ለእኔ ከሀሳብ ሜዳ የሚሸሹ ሰዎች እና የዝርፊያ የትጥቅ ትግልን የሚያደርጉ ሰዎች አንደኛው የሚሸሹበት ምክንያት በዚህኛው መደበኛ በሆነው የፖለቲካ ስርዓት ውስጥ በሀሳብ ተሟግቼ ፖሊሲን አቅርቤ ሀሳቤን አሸናፊ ሊያደርግ የሚችል መከራከሪያ ማቅረብ እችላለሁ ወይስ አልችልም የሚለውን ነገር ሲያስቡት ነው የሚፈሩት። ስለዚህ በቀላሉ መነጋገር የሌለበት በግዑዝ ነገር የምትነጋገሪበት በረሃና ጫካን ትመርጫለሽ። በዛ ውስጥ ኑሮሽን ትመሰርቻለሽ። ስለዚህ አቶ ገዱም ሆኑ ጋዜጠኞቹም ላለፉት 2 ዓመታት በአማራ ክልል ውስጥ የነበረው ጦርነት ለአማራ ክልል ያመጣውን ነገር ከተረዱ እንዴት አድርገን ነው ከዚህ ውስጥ መውጣት የምንችለው የሚለውን መመለስ አለባቸው። ምክንያቱም አሁን almost 2 ዓመት የሰሩት ፕሮፓጋንዳ ለአማራ ክልል ጠብ ያደረገለት ነገር የለም። ጠብ ያደረገለት ከጊዜ ወደ ጊዜ እየከፋ እየከረፋ የመጣ ሁኔታ ውስጥ ነው ህዝቡንም ክልሉንም እየከተተ ያለው። ስለዚህ ቆም ብሎ የአማራ ህዝብ የህልውና አደጋ ተጋርጦበታል ብለን የገባንበት ትግል ከነበረው በከፋ ደረጃ የህልውና አደጋ ጋርጧል። አሁን
ያውም ደግሞ 90% የክልሉ መሬት እጄ ላይ ነው እያልክ ይሄ ሁሉ ነገር እየተፈጸመ ነው ያለው።
ስለዚህ የአማራ ክልል የህልውና አደጋ አለበት ከተባለም ከትላንቱ ዛሬ ከፋ ነው። ዛሬ እያደረጉት ያሉት ነገር የክልሉን ህልውና አደጋ ውስጥ ከቶታል። የክልሉን ህዝብ በከፍተኛ አደጋ ውስጥ ከቷል። ስለዚህ ይሄንን ነው ቆሞ ማሰብ ያለባቸው። 2 ዓመት ሰርተሹ ውጤት ያላመጣ ውሃ ቢወቅጡት የሆነ ውጤት ምንም ለውጥ አያመጣም። አሁን ዛሬ እነሱ ለራሳቸው mental satisfaction፣ ለራሳቸው mental massage ለመስራት በደቡብ ያሉ ኃይሎች ሰሜኖች እየመጡብን ነው ብለው በፍርሃት እየተንቀጠቀጡ ነው ብለው ራሳቸው ማሞኘት ይፈልጋሉ።
ራሳቸውን አግዝፎ የማዩበት መነጽር ይመስለኛል። ብዙ ጊዜ የጦርነት አባዜ የተጠናወታቸው ራሳቸውን የጦር ጀብዱ የሰሩ ትልቅ የጦር መኮንኖች አድርጎ ራሳቸውን ማየት ይፈልጋሉ። እዛ አካባቢ ላይ የሚነሱ ነገሮች በጦርነት እኛን የሚያሸንፈን የለም፣ አንደኛው ጦርነት ባህላዊ ጨዋታ ነው ይላል፣ አንደኛው ጦርነት ሰርግና ምላሽ ነው ይላል። በእንደዚህ አይነት አባዜና ቀውስ ውስጥ ሆነው ነው እንግዲህ ክልሉንም ህዝቡንም እያመሱት ያሉት።
ለእኔ እስከሚገባኝ ድረስ እንግዲህ በቲሸርት ደብረ ብርሃን የሄደ ሰው ጋቢ ለብሻለሁ ብሎ ስላወራ አይሞቀውም። በቀላል አማርኛ መናገር የምንችለው ሰሜኖች እየመጡ ነው ብሎ የሚፈራ ደቡብ የለም። ሰሜኖች እየመጡ ነው ብሎ በፍቅር ለመቀበል የሚዘጋጅ ሰው ሊኖር ይችላል። ግን ሊያጠቁኝ እየመጡ ነው፣ ሊወሩኝ እየመጡ ነው፣ ስልጣኔን ሊነጥቁኝ እየመጡ ነው ብሎ የሚፈራ የለም። ስያሜውም የነሱ ነው፣ ራሳቸው ያመጡት። ደቡቡ ያወጣው ስም አይደለም ይሄ። የሰሜን ኃይሎች ምናምን ምናምን ተብሎ ራሳቸውን ለማቧደን አይደለም። ተደጋግፎ ተዛዝለው ቢመጡ እንኳን ለውጥ የማያመጡ ኃይሎች ተሰባስበው ራሳቸውን የሰሜን ኃይሎች ስላሉ ከላይ ከኤርትራ ጀምሮ ማለት ነው የሰሜን ኃይሎች ስላሉ የሚመጣ አዲስ ነገር የለም። ራስሽን የአማራ ኃይሎች ማድረግ እንኳን አልቻልሽም። የሰሜን ኃይሎች ለመሆን ይቅርና የአማራ ኃይል መሆን አልቻልሽም። ምክንያቱም የአማራን ሕዝብ ከጥቃት ታደገዋለሁ በሚል ስም ለከፋ ጥቃት ዳርገሸዋል፣ ለከፋ ጥቃት አጋልጠሸዋል። ይህንን ነው አምኖ መቀበል የሚያስፈልገው። ይህንን ነው አምነሽ ስትቀበይ ነው ራስሽን ከጥቃት ህዝብሽን ከህልውና አደጋ ማዳን የምትችው።
መልካም፣ እንግዲህ የአቶ ገዱን አንዳርጋቸውን ቆይታ በዚሁ እናብቃና ወደ የባህር በር ጉዳዩ፣ እንግዲህ የባህር በር ጉዳይ መነሳት ከጀመረ ጊዜ ጀምሮ አሁንም አቋሙን ያልቀየረ በተወሰነ መልኩ ደግሞ የሀገራዊ ስሜት እያንጸባረቀ ያለ ኃይል አለ፣ እየተወቀሰ ያለ በእነዚህ ኃይል እንዴት ከኛ ፈንግጦ ሄደ፣ ያለምንም ማርሽ ወደኋላ እየሄደ የተመለሱ ሰዎች አሉ ብለው የመፍጨርጨር ስሜት እየተጀመረ ነው። እና በተለይ በባህር በሩ ጉዳይ ላይ ሰሞኑን እንግዲህ የኢትዮጵያ መንግስትም እንደምታውቀው በ mainstream ሚዲያዎች ላይ ሽፋን ተሰጥቶት በሰፊው ስለ ባህር በሩ ጉዳይ ይዘገባል እና ይሄንንም ገፍቶ መሄዱ አንድ እንደ ጦርነት ፈላጊ ተደርጎ እየተወሰደ ነው ያለው በእነዚህ ኃይሎች። ሰሞኑን የምናያቸው ቃለመጠይቆች አሉ የተለያዩ ሚዲያዎች ላይ የሚቀርቡና የኤርትራ ሚዲያዎችና በኤርትራ ጉዳይ ላይ የሚናገሩ፣ የሚከራከሩ፣ ስለ ኤርትራ አንገታቸውን የሚሰጡ የኤርትራ ተወላጆችን ስታይና እዚህ ጋር ደግሞ እንግዲህ አፍቃሪ ኤርትራውያን ኢትዮጵያውያን ደግሞ ከነሱ ጎን ቆሞ ተመሳሳይ ሀሳብ ሲያራምዱ የተመለከትንበት ሁኔታ አለ። በተለይ ደግሞ አሁን አሁን በባህር በሩ ጉዳይ ላይ ከኤርትራውያን ጋር አቋማቸው እኩል የሆኑ ኃይሎች ብቅ ብሏል። በተለይ ከሰሞኑ እንግዲህ አስረስ ማረ ብቅ ብሎ ሁለት ሚዲያዎች ላይ ስለዚህ የባህር በር ጉዳይ ተጠይቆ ተመሳሳይ መልስ ነው በእርግጥ ሁለቱ ሚዲያ ላይ የሰጠው። እንግዲህ ምንድን ነው የሚለው አስረስ ወደዚህ ከመምጣቱ በፊት ስለ የተወሰኑ ነገሮች ስለ ፋኖ፣ አሁን ፋኖ ስላለበት አቋም እያነሳ ነበር እና በተለይ ደግሞ ውስጥ ያው እንግዲህ መከላከያው ከተደመሰሰ ዓመት አልፎታል። መከላከያው 30 ደቂቃ ቆሞ የሚዋጋ አይደለም በእነሱ አነጋገር ማለት ነው። ይሄ የፈረሰ ትላንትና ፈርሷል፣ ተደምስሷል፣ የለም የተባለው መከላከያ እንግዲህ ዛሬ ድረስ እየተደመሰሰ ነው። ዛሬ ድረስ የለም እዛ። አሁንም አስረስ እንደሚለው የትኛውም ቦታ ላይ በአማራ ክልል ውስጥ ባህር ዳርን ጨምሮ ይላል ሁሉም ቦታ ውጊያ ነው፣ አንድም የመንግስት አገልግሎት የሚሰጥበት ቦታ የለም የሚል ነገር ያነሳል። በተለይ ደግሞ እንግዲህ የአገዛዙ ኃይል ብቸኛ ያለው የፖለቲካ ኃይል ነው፣ military ኃይሉ የሚተማመንበት ይጠብቀኛል ብሎ በተለይ ደግሞ በእነሱ አጠራር ሰራዊቱን ዘበኛ፣ የስርዓቱ ዘበኛ እሱ ነው የሚቀረው። እሱን ደግሞ በቅርቡ ደምስሰን እናሳያቸዋለን፣ ትንሽ ጊዜ ስጡን የሚል ነገር አንስቷል። ከዛ ጋር ተያይዞ እንግዲህ እኛ ዳክመነዋል፣ ገለነዋል፣ ደምስሰነዋል መከላከያውን። ስለዚህ በየትኛው መከላከያ ነው ቀይ ባህርን የሚወስደው? በየትኛው ኃይሉ ነው፣ በየትኛው አቅሙ ነው ቀይ ባህርን ሊያስመልስ የሚፈልገው አብይ አህመድ የሚል ነገር ያነሳል። እንግዲህ አቅሙም የለውም፣ ለመገንባትም ደግሞ ረጅም ዓመት ይፈጅበታል። ኢኮኖሚውም የለውም። አሁን ኢኮኖሚ በጦርነት አልቋል። ስለዚህ ምንም የሚያመጣ ነገር ስለሌለው የባህር በሩ ጉዳይ ዝም ብሎ በቀላሉ የሚመለስ ስላልሆነ ብዙ ሀገሮችን ፍላጎት ስላላቸው የነዛን ሀገር ፍላጎቶች ማክበር አለበት። የኤርትራን ብሔራዊ ጥቅም ማክበር አለበት። ስለዚህ የሚታሰብ አይደለም የሚል አቋም አራምዷል። ሌላኛው ደግሞ እንግዲህ ቀንዲል ሚዲያ የተባለ አንድ የኤርትራ ተወላጅ ዩቲዩብ አለ። እዛ ላይ አንድ እንግዳ ጋብዞ ስለ ቀይ ባህሩ ጉዳይ እየተወያዩ ነበር። እንግዲህ እሱም ልክ እንደ አስረስ ተመሳሳይ ምን አቅም አላቸው? ሰራዊቱ ተደምስሷል፣ አማራ ክልል ውስጥ ተዳክመዋል፣ ከኤርትራ ጋር ቆሞ የሚዋጋበት ቁመና የለውም የሚል ነገር በተደጋጋሚ ያነሳል። ዛሬም በዚሁ ውይይት ያነሳው ይሄንኑ ነው። የሁለቱ ሀሳብ መናበብ እንዳለ ሆኖ አንድ ነገር እናንሳና ሰፋ ያለ ማብራሪያ ይሰጥበታል። በተለይ ደግሞ ቀንዲል ቲዩብ ላይ የቀረበ አንድ ግለሰብ አለ፣ ዮናስ እያሱ የሚባል ሰው ያነሳው ነገር አለ። በተለይ ደግሞ አቅም የላቸውም ገና ህዝባቸውን ያልቀለቡ ይላል። ከእጅ ወደ አፍ የሆነ ኑሮ እየኖሩ በድህነት በተጎሳቆለ ህይወት ውስጥ እየገፉ ሁሉም ኢትዮጵያውያን ችግር ውስጥ እያሉ ምን ሲሉ ነው ቀይ ባህርን የሚመኙት ይላል። እንግዲህ በተቃራኒው ነው መሰለኝ፣ አላቅም ማን አቅም እንደሌለው ማን የሚበላው ከእጅ ወደ አፍ የሆነ ኑሮ እንደሚኖር እሱ ሀገር የሚያውቀው ፀሐይ የሞቀው ጉዳይ ነው። ከዚሁ ጋር አያይዞ እንግዲህ ሁሉም ጦርነቶች ከኢትዮጵያ ነው የሚነሱት የሚል ነገር ቀጠናውን ኢትዮጵያ እንደምትበጠብጥ የተለያዩ መሪዎች ቢቀያየሩም ቀጠናውን የሚረብሹ ኢትዮጵያውያን እንደሆኑ ኢትዮጵያ የቀጠናው ጋሬጣ እንደሆነችም ይሄ ግለሰብ ይናገራል። ስለዚህ ምንድን ነው እንግዲህ እቺ ሀገር ወጣቷ የሚሰደድባት፣ የሚራብባት፣ ዲሞክራሲ የሌለባት፣ በአምባገነን መሪ የምትመራ ባለችበት ቆማ የቀረች ሀገር ወጣቶቿ እንግዲህ እንደምታውቀው ወደ አውሮፓና አብዛኛው እዚህም ያለው ፈሶ ያለው ኤርትራዊ የምናየው ነው። ይህን ሁሉ ወጣት የምታሳድድ ቆሞ በቀረ በወደቀ ኢኮኖሚ ውስጥ የምዳክር ሀገር ሌላውን በተለይ ደግሞ ኢትዮጵያንስ አቅም የላትም የማለትስ ሞራሉ ኬት ነው የመጣው? ለዚህ የልብ ልብ ያገኙትስ ኬት ነው የሚለውን ብናነሳ በተለይ ደግሞ ከኢትዮጵያ የኢትዮጵያን ፖለቲካ ውስጥ በተለይ የፋኖ ቡድን ከሚያራምደው ሀሳብ ጋር የሁለቱን ግለሰቦች ሀሳብ አስተሳስረ ሰፋ ያለ ማብራሪያ እንድሰጥበት።
የአስረስ ምላሽ ላይ አሁን በአጭር ቀን ውጤት እናመጣለን የሚለውን ብዙ መሄድ አያስፈልግም እውነቱን ለመናገር፣ ምክንያቱም ለእነዚህ ሰው አጭር ቀን መቼ እንደሆነ አይገባኝም። እውነቱን ለመናገር አንድ ወር ጦርነቱ ተጀምሮ አንድ ወርም ከአጭር ጊዜ በኋላ ድል ይዘን እንመጣለን ይሉ ነበር። አንድ ዓመትም አልፎ ከአጭር ጊዜ በኋላ ድል ይዘን እንመጣለን ይሉ ነበር። አሁን 2 ዓመት ሊሞላውም እየሆነ ድል ልናመጣ ነው፣ በአጭር ጊዜ ታገሱን የሚል ነገር ይዞ መጥተዋል። ለእነዚህ ሰዎች ማለት የምፈልገው እውነቱን ለመናገር ህወሓት ደርግን ለማስወገድ በነበረው ትግል ውስጥ አንድ ሲጠቀምበት የነበረ ስትራቴጂ ነበረ።
በተለይ ወደ መጨረሻዎቹ ህወሓት ወደ ከተሞችና ግዛቶችን መቆጣጠር በጀመረበት ሰዓት ላይ የተቆጣጠራቸው ግዛቶች ላይ ሲቪል የሆነ administration እየመሰረተ ህዝብ መሰረታዊ የሆኑ አገልግሎቶችን እንዲያገኝ ያደርጋል። እና ያ በሚሆንበት ሰዓት ላይ ቀጣይ ያሉ አካባቢዎች፣ በመንግስት ቁጥጥር ስር የነበሩ አካባቢዎች፣ እዛ ህወሓት የተያዘ የተቆጣጠራቸው መሬቶች ወይም ደግሞ የኢህአዴግ ሰራዊት የተቆጣጠራቸው አካባቢዎች አገልግሎት እያገኘ ነው፣ የተሻለ ሰላም እያገኘ ነው። ስለዚህ ይናፍቃል የነዛን መምጣት። አሁን ክልሉ በፋኖ ቁጥጥር ስር ነው 90% ብለሽ 90% በአንቺ ቁጥጥር ነው እያልሽ እያወራሽ፣ almost ዓመት አልፎታል ይህን ማውራት ከጀመሩ እንግዲህ፣ 90፣ 80፣ 70% ነው እያልሽ እያወራሽ በእጅሽ ላይ ያሉ አሉ የምትያቸው ሰዎች እውነት በእጅሽ ላይ ያሉ ከሆነ፣ facts on ground ይህንን የሚነግሩን ከሆነ የተሻለ አስተዳደር እያገኙ ነው ወይ? በመንግስት እጅ ላይ ካሉት 10%፣ 15% ወይም 20% የተሻለ አገልግሎት እያገኙ ነው ወይ ብለሽ ብታነሺ አይደለም። Severe የሆነ humanitarian crisis አለ። በአብዛኞቹ ፋኖ በተቆጣጠራቸው ጥቂት የወረዳ ከተሞች ወይም ደግሞ የገጠር ቀበሌዎች አካባቢ ላይ ማለት ነው። ስለዚህ ይሄንን ሰው relativity ማስተማር ያስፈልጋል። Relativity እንዴት ነው መሰለሽ? የአንስታይን theory አለ አይደለም? Theory of relativity የሚባለው የአንጻራዊነት theory የሚባል ነገር አለ እና ብዙ ጊዜ ንጽጽር የሚባል ነገር አለ። ሰዎች በቆሙበትና ሰዎች ባልቆሙበት ቦታ ላይ ሆነው፣ ለምሳሌ አንስታይን ለማስረዳት ብዙ ይሞክር ይሞክርና በተወሰነ ደረጃ ሰዎች እንዲገባቸው ለማድረግ ሞክሯል። ብዙ ጊዜ ንጽጽር የሚባለው ምንድን ነው? አንድ በጦርነት ውስጥ ሀብት ንብረት እያፈራ ያለ ኃይልና አንድ በጦርነት ውስጥ ሀብት ንብረቱን እያጣ ላለ ሰው ጊዜም ልዩነቱ በጣም ሰፊ ነው። በጦርነት ውስጥ ሀብትና ንብረት እያፈራ ላለ ሰው maybe አሁን እየሆነ ያለው ነገር በጣም በአጭር ጊዜ ውስጥ የተገኘ ድል ሊመስለው ይችላል። ሀብት ንብረት እያጋበሰ በምቾት በተድላ እየኖረ ስለሆነ፣ ልጆቹን እየቀበረ ሀብት ንብረቱን እያጣ ላለ የአማራ ገበሬና ለአማራ ሕዝብ ደግሞ 2 ዓመት 200 ዓመት ያህል ረዝሞበታል። ለዚህ ሕዝብ ወጥተሽ በጥቂት ቀን ድል እንቀዳጃለን፣ በጥቂት ጊዜ ውስጥ ድል እንቀዳጃለን። 2 ዓመት ሙሉ ያላገኘሽውን ድል በጥቂት ጊዜ ውስጥ ምን አግኝተሽ? አንድ በየፌስቡኩ መቀለጃ የሆነ አንድ ሰርተፍኬት ሲያዘዋውሩ ነበር። ወታደራዊ ስልጠና ሰጥተን ሰርተፍኬት እንደዚህ አድርግተን የወታደራዊ ኮሌጅ ነው ምናምን አቋቁመናል ምናምን የሚል ነገር። ማለት በአማራ ሕዝብ ላይ ምን ያህል እንደሚሳለቁ እነዚህ ሰዎች ከዚህ በላይ ማሳያ የለም። እውነቱን ለመናገር የሆነ ብረት በይደሽ አብይ አህመድ ያልታጠቀው መሳሪያ በመሪያችን በዘመነ እንትን ተደርጎ ምናምን ተብለሽ ስታቀርቢ ምን ያህል በአማራ ሕዝብ እየተሳለቅሽ እንደሆነ ከዚህ በላይ ማሳያ ሊኖር አይችልም። ስለዚህ በ2 ዓመት ያላገኘሽውን ድል በ2 ዓመት ህዝቡን ከአዘቅት ወደ አዘቅት እያሸጋገርሽ በቃ እዚህ ጋ ነው ወለሉ ላይ ተንጋልያለሁ ከዚህ በላይ መውደቅ የለም ሲል ሌላ ጉድጓድ ቆፍረሽ ወደ ሌላ አዘቅት ውስጥ እየጨመርሽው ያለውን ህዝብ አሁንም ከጥቂት ጊዜ በኋላ ታገሱኝ ድል ይዤ እመጣለሁ ማለት ከዚህ በላይ ነውርም ከዚህ በላይ ጸያፍም ከዚህ በላይ ጨካኝነትም የለም። ለዚህ ነው የአማራ ህዝብ ትልቁ ጠላቱ፣ ብዙ ጊዜ ፕሮፌሰር አስራትን ይመስለኛል refer ሲያደርጉ የአማራ ጠላቱ አማራ ነው የሚሉት ንግግር አለ። የእሳቸውን በተግባር ያረጋገጠ ካለ አሁን በአማራ ክልል ውስጥ የትጥቅ ትግል እያደረገ ያለው ኃይል የአማራ ጠላቱ ራሱ አማራ ነው። ከነሱ በላይ አማራ ጠላት የለም። ማን ከነሱ በላይ ያደረገው የአማራን ህዝብ ብሎ ራስን መጠየቅ ብቻ በቂ ነው። ወደ ኤርትራውያኑ ስመለስ እውነቱን ለመናገር እጅግ ከሚያስቀኝ ነገር በ social media ላይ ኤርትራውያን ራሳቸውን ከኢትዮጵያ ጋር ለማነጻጸር የሚሄዱት ርቀት ነው። ራሳቸውን ከኢትዮጵያ ጋር ለማወዳደር እውነቱን ለመናገር ብዙም ባልቀልድበት የምፈልገው ነገር ነው። ግን just ሰሞኑን እያየው ነበር የኢኮኖሚ ንጽጽሩ። ይሄ ነው ኢኮኖሚያችን፣ maybe ለ display እናደርገዋለን። ማለት እንደዚህ አይነት ኢኮኖሚ ይዘሽ ነው ከኢትዮጵያ ጋር ራስሽ የምታነጻጽሪው? እንደዚህ አይነት ድቅቅ ያለ ኢኮኖሚ በግራፍ ላይ እንኳን በትክክለኛው መንገድ ልታሳዩ የማትችይው ኢኮኖሚ ይዘሽ እራሷ የምትበላው የላት ምናምን ብሎ ለማቅረብ ሲሞክሩ እጅግ ያሳፍራሉ። ኢትዮጵያ ሰላምን ፈልጋ ነው እንጂ ፈልጋ የምታጣው ነገር አልነበረም። በቀጠናው ላይ የኢትዮጵያ መንግስት ከየትኛው ሀገር ጋር ምን አይነት ጸብ ውስጥ ገባ? ባለፉት 20 30 ዓመታት ለምሳሌ በኤርትራ የሀገርነት እድሜ ምን ያህል ጦርነት ውስጥ ገባ የኢትዮጵያ መንግስት ብለን ራሳችን መጠየቅ ብቻ በቂ ነው። የኤርትራ መንግስት ከሚጎራበታቸው ከየትኛውም አቅጣጫ ብንሄድ፣ በላይ በኩል ባህር ተሻግሮ የመን ብንሄድ፣ በዚህ በኩል ወረድ ብንል ጅቡቲ ብንመጣ፣ በዚህ በኩል ሱዳን ብንመጣ የኤርትራ መንግስትን እጅ እናገኛለን። የተለመደ ተግባሩ፣ የዕለት ተዕለት የተግባሩ ነው። ኢትዮጵያ መሀል ላይ ስለገባችበት ነው ወደ ኬንያ ያልተዛመተው። ሐቁ እውነቱ ይሄ ነው። Economically አደል ከኢትዮጵያ ጋር ሊወዳደሩ አይችሉም። ከትንሿ ጅቡቲ ጋር መወዳደር አይችሉም። Economically ስለ ኢኮኖሚ ሊያወሩ አይችሉም። ድሆችሽን ወጣቶችሽን በማሰደድ የኤርትራን ያክል ቀዳሚ ሀገር እኮ የለም። ብቸኛ የስራ አማራጭ አለ ከተባለ ውትድርና ነው።
ሌላው የስራ አማራጭ ስደት ነው። ይሄ ሀቅ ነው፣ መሬት ላይ ያለ ሀቅ ነው። ዛሬም በ 2G ኢንተርኔት አገልግሎት የሚሰጥበት ሀገር ነው ኤርትራ። ዛሬም የ banking system ኡ ከመንግስት ቁጥጥር ውጭ ያልሆነበት ሀገር ነው ኤርትራ። ስለ private ምናምን ባንኮች ምናምን ማውራት አይደለም። ATM የሚባል ማሽን የሌለበት ሀገር እኮ ነው። እሱን ሀገር ይዘሽ ነው አሁን ስለ ኢትዮጵያ ኢኮኖሚ የምታወሪው? ማለት ድህነትን preserve በማድረግ እኮ ነው የኤርትራ መንግስት የሚታወቀው። ሌላው ነገር እንደው ቀርቶ እኮ ቢራ እንኳን በኮታ የሚሸጥበት ሀገር እኮ ነው። ማለት እንደዚህ አይነት ሀገር ይዘሽ ራስሽን ከኢትዮጵያ ጋር ለማወዳደር መሞከር ምን አይነት እኔ የጭንቅላት ደረጃ እንደሆነ አይገባኝም። እውነቱ ለመናገር በዚህ ጭንቅላታቸው ይመስለኛል ከፋኖዎችም ጋር ለመግባባት የቻሉት።
የሀገር ፍቅራቸውን ታውቋለህ፣ የሚካድ ነገር አይደለም። ነገር ግን እነሱ እንደዛ ኢትዮጵያን ሲያጣጥሉ የእኛዎቹ አብረው ከማጨብጨብ የዘለለ አይ እንደዚህ እኮ አይደለም ከእናንተ እንሻላለን አይሉም። እንደውም ሲያበረታቱ እርዳታ ባለመቀበሏ ሲያወዳድሱ ነው
ማለት ምንድን ነው ውጤቱ? ባለመበደርሽ ውጤቱ ምንድን ነው? ዕዳ የሌለበት ሀገር ብቻ ነው የሆንሽው ወይስ ያለማች በድህነት አዘቅት ውስጥ አረንቋ ውስጥ ያለች ሀገር ነው የሆንሽው? እርዳታ ባለመቀበልሽ እርዳታ የማትቀበል ሀገር ስትባይ ዜጎችሽ በረሃብ የሚረግፉብሽ፣ ወጣቶችሽ በስደት የሚማገዱበት ሀገር ነው። ይሄ ነው የሆነው መሬት ላይ ያለው ሀቅ። በዚህ ደረጃ እንድትናገሪያቸው ለምን እንደሚፈልጉ አይገባኝም። እውነቱን ለመናገር ሀገሪቷ እኮ already ፕሮፌሰር መረራ ይመስሉኛል ኤርትራውያን እንዳይሰሙኝ እያሉ ነበር ንግግሩን የተናገሩት። እኔ ልበለው ሚዲያ ላይ ስላሉት PLC ነው የሆነችው። የአንድ ግለሰብ private limited company ነው የሆነችው እኮ ኤርትራ። የፕሬዚደንት ኢሳያስ አፈወርቂ ንብረት ነች። ህዝቡን በግዞት በባርነት የያዘ እኮ አገዛዝ እኮ ያለበት ሀገር ነች። ኤርትራዊ ኤርትራ ውስጥ ብቻ ሳይሆን ከኤርትራ ውጭ ሆኖም ሰርቶ የቤተሰቡን ደህንነት ለማስጠበቅ ሲል የግድ ለመንግስት ግብር መክፈል አለበት። ይሄ ነው ኤርትራ ማለት። ምንም ይሄ ጡረተኛ መንግስት ያለበት ሀገር እኮ ወጥቶ ልማት ሰርቶ ህዝቡን የስራ ባለቤት እሱንም የሀብት ባለቤት ማድረግ ያልቻለ፣ የረባ መሰረተ ልማት መገንባት ያልቻለ፣ አንድ ግድብ ይዘሽ ሁል ጊዜያችን ግድብ እያስገነባው ነው ብለሽ የሆነ ውሃ የሆነች ቦታ ላይ ቁጭ ማለት ይሄ እውቀት አይደለም። በዓለም ዛሬ ከሀያላን እስከ ድሃ ሀገሮች ድረስ ተበድረው ሀገራቸውን አልምተው ለህዝባቸው መሰረተ ልማት አቅርበው ለህዝባቸው አስፈላጊውን ነገር አቅርበው ከዛ እዳቸውን ይከፍለው ከሀያላን እስከ ደቃቃ ድሃ ሀገሮች ጭምር ማለት ነው። Resource ላይ መተኛት እውቀት አይደለም። ሀብት ላይ መተኛት እውቀት አይደለም። በብዙ ሺህ ኪሎ ሜትር የተዘረጋ የባህር በር ያላት ሀገር ነች። የባህር ሀብት ያላት ሀገር ነች። ግን የረባ የሆነ መሰረተ ልማት የሌለው ትንሿ ጅቡቲ በዓመት ከ2 ቢሊዮን ዶላር በላይ ከኢትዮጵያ ወደቧን አከራይታ የምታገኝ ጅቡቲ፣ እነሱ ዓመታዊ በጀታቸውን የ3 የ4 ዓመት ማለት ነው ጅቡቲ ከኢትዮጵያ ብቻ ብታገኝ ኢኮኖሚያቸው በዚህ ደረጃ ነው መገለጽ የሚችለው። ስለ GDP ልናወራ አንችልም። ምን ሀገሩ ምን አምርቶ ምን ኤክስፖርት አድርጎ ምን ገቢ አለው ራሳቸውን መጠየቅ ይኖርባቸዋል። ሀብትን መጠቀም ነው እንጂ እውቀት ሀብትን አንቀሽ ይዘሽ አይደለም ለኢትዮጵያ ይቅርና ለዝሆኖቹ ለአሜሪካና ለቻይና አልሰጠውም ማለት እውቀት አይደለም። ይሄ በኢትዮጵያና በአሜሪካ መካከል በኢትዮጵያና በቻይና መካከል የዝሆንና የአይጥ relationship መስራት ይቻል ይሆናል። ግን በኢትዮጵያና በኤርትራ መካከል ያለውም ግንኙነት እንደዛ ነው። የኢትዮጵያ የቀጠናው giant ኢኮኖሚ ነው። የኤርትራ ኢኮኖሚ ከኢትዮጵያ ጋር ከተወዳደረ ራሳቸው ስላመጡት የዝሆንና የአይጥ ኢኮኖሚ ነው የሚሆነው። በቀጠናው ላይ ዝሆኑ ሰላምን ፈልጎ ካልሆነ በስተቀር በቀጠናው ላይ ፈልጎ የሚያጣው ነገር የለም። እነዚህ ሰዎች ለምሳሌ የኢትዮጵያ ሚዲያዎች ነግ እያወሩልን ነው፣ anti drone system install አድርገናል እንደዚህ እንደዚህ ብለው የኢትዮጵያ ትላልቅ ሚዲያዎች ጭምር እየዘገቡልን ነው፣ እኛ ግን አናወራም ይላሉ። የኢትዮጵያ ሚዲያዎች አላወሩም፣ ከየትም አላመጡትም። የኢትዮጵያ ሚዲያዎች ሲዘግቡትም እነሱ ደሞዝና ስንቅና ቀለብ የሚሸፍኑላቸው ሚዲያዎች ናቸው ሲያወሩላቸው የነበረው። ምንጭ ማንን ነው ሲጠቅሱ የነበረው? የኢትዮጵያ ሚዲያዎች ናቸው ምናምን ከማለትሽ በፊት ምንጩ ማን ነው ይህንን ዜና ያሰራጨው ሲባል Eritrean Press ነው። Eritrean Press ነው የኢትዮጵያ፣ የኤርትራ መንግስት ገጽ አይደለም። ዜናውን ማየት ይችላሉ ማንም ሰው። Eritrean Press የ X ገጽ ላይ ብትሄጂ ታገኘዋለሽ ዜናው። እንደዚህ እንደዚህ አይነት የ drone system install አደረገች ከማንኛውም በድሮን ከሚቃጣ አይታደግሽም። እሱ አንዴ አትግቢበት እንጂ አይታደግሽም። የኢትዮጵያ መንግስት በቀጥታ የባህር በር ለማግኘት ስል ጦርነት ውስጥ እገባለሁ ያለበት አንዲት የ30 አይደለም የ3 ሰከንድ ቪዲዮ ማምጣት አይችሉም። ይህን የሚሉ ሰዎች ጦርነት እንዳይጀመር ከፈለግሽ የኢትዮጵያ ሉዓላዊነትን ማክበር የመጀመሪያ የቤት ስራሽ። መከበር የፈለገ ሰው ማክበር ነው የሚጀምረው የመጀመሪያ ስራው። የሌሎች ሀገሮችን መሬት ወረሽ ይዘሽ በሌሎች ሀገሮች ሀብትና ንብረት ላይ ጋሬጣ ሆነሽ እየዘረፍሽ ልትቀጥይ አትችይም። ጦርነት ሊወሬ ነው ምናምን ልትይ አትችይም። ኢትዮጵያ ወደ ጦርነት የምትገባው ባህር በር ፍለጋ አይደለም። ይህን በተደጋጋሚ ጊዜ ጠቅላይ ሚኒስትሩም ተናግረዋል። ኢትዮጵያ ወደ የትኛውም የጎረቤት ሀገራት ጦርነት መጀመር እንደማትፈልግና እንደማትጀምር ተናግረዋል። ኢትዮጵያ ጦርነትን አትጀምርም ባህር በር ፍለጋ ማለት ግን ከተጠቃን ጥቃት ከተሰነዘረብን፣ ሉዓላዊነታችን ከተጣሰ፣ ዳር ድንበራችን ከተደፈረ ግን ኢትዮጵያ መልስ ትሰጣለች።
ያንን መልስ መስጠት አትችልም ነው እነዚህ ኃይሎች እያሉ ያሉት። በተለይ ደግሞ ሁለቱም ፋኖም የኤርትራ ሰውዬ እያለ ያለው እንግዲህ ያኛው አዳክመናል የለም ነው፣ ማረጋገጫ እየሰጠ ነው።
ስለዚህ ዋናው ጥያቄ ጩኸቱን ታዲያ ምን አመጣው? አቅም ከሌለው፣ ኢትዮጵያ ያንን የማድረግ አቅም የላትም ከተባለ ጩኸቱን ምን አመጣው? ለእኔ እስከሚገባኝ ድረስ ኢትዮጵያ የአቅም ውስንነት የለባትም። ማንኛውንም ማድረግ የፈለገችውን ነገር ከማድረግ ወደኋላ የምትልበት ምንም ምክንያት የላትም። ሉዓላዊነቷ እስከተደፈረ ድረስ፣ ዳር ድንበሯ እስከተደፈረ ድረስ፣ ሀብት ንብረቷ አደጋ ውስጥ እስከወደቀ ድረስ፣ እስከተዘረፈ ድረስ፣ ቀጠናው ላይ ያላት national interest እና national security አደጋ ውስጥ እስከወደቀ ድረስ ይሄንን መታደግ የአንድ መንግስት ግዴታው። በዚህ በመንደር ሽፍቶችን መቆጣጠር አልቻለም በሚል ደረጃ ከታስቦ ከሆነ ከዚህ በፊት በተደጋጋሚ ብለነዋል። ሽፍታን መቆጣጠር ባለመቻሉ የኢትዮጵያ መከላከያ ሰራዊት ቅድም እንዳልነው ነው። ሽፍታው መንገድ አዘግቶ መከላከያ ሰራዊቱን ዋጋ ሲያስከፍል መከላከያው በመንገድ ላይ ያሉ ሽፍቶችን መግደል ተገቢ ነው ብሎ ስላላመነ ከተማ አንድ የታጠቁ ኃይሎች እንዲቆጣጠሩ አድርጓል። ቅድም በአቶ ገዱ ላይ እንዳነሳ ነው ምሳሌ ማለት ነው። ኃላፊነት የተሞላበት ጦርነት ነው በሀገርሽ በህዝብሽ ውስጥ የምታደርጊው ጦርነት። ግን በተለያየ ሚዲያ ላይ ሲሯሯጥ ስለነበረ አንድ በዚህ ውስጥ መነሳት ያለበት ነገር አለ። ለምሳሌ ኢትዮጵያ ወደ ጦርነት ውስጥ ከገባች አሰብን ለመያዝ ነው የምትገባው፣ አሰብን ትቆጣጠራለች ወይስ ደግሞ የኤርትራ መንግስት ታስወግዳለች የሚል ነገር ነው የሚነሳው ብዙ ጊዜ እንደ አማራጭ ተደርጎ። ለእኔ እስከሚገባኝ ድረስ ኢትዮጵያን ተንኩሰሽ በተደጋጋሚ ጊዜ ብዙ ጎረቤቶቻችን አድርገውት ዋጋ ስላልከፈሉ ማለት ነው። ያደርጉታል፣ ይመታሉ፣ ይወጣሉ፣ they get away with it። አሁን ግን ተንኩሰሽ ዋጋ መክፈል መጀመር አለብሽ። የኢትዮጵያ መንግስት የባህር በር ፍላጎቱንም በቀጠናው ልማትና ትብብር ላይ ጋሬጣ የሆነውንም ኃይል parallelly ነው የሚያስወግደው።
የኢትዮጵያ መንግስት ለራሱ ብሔራዊ ጥቅም አይደለም ወይም ለሀገሩ ኢኮኖሚ አስቦ አይደለም የባህር በር እየጠየቀ ያለው፣ የሌሎችን ሀገሮች ፍላጎት እያስፈጸመ ነው የሚል ነገር በሁለቱም ወገን አለ። አስረስም ይሄን አንስቶታል። የሌሎችን በተለይ የኤሚሬቶችን አንስቷል። ሳውዲ አረቢያ ያለች ቀጠናው ላይ። ስለዚህ አንድም የኤሚሬት መንግስት ከኢትዮጵያ መንግስት ጀርባ እንዳለ አድርገው የኤሚሬትን ጥቅም ለማስጠበቅ ነው የሚል አለ። እንዲሁ በኤርትራውያኑም በኩል የአሜሪካን በተለይ ባለፈው 27 ዓመት የኢህአዴግ መንግስት በአሜሪካ ታዝሎ ነበረ ጉዳዮችን ሲፈጽም፣ ቀጠናውን ሲረብሽ የነበረው። አሁንም ደግሞ እንግዲህ የዶክተር አብይ አህመድ መንግስት እንዲሁ ከኤሚሬትም ከሌሎችም ከነ አሜሪካም ከነ ራሽያም ከነ ቻይናም ጋር የእነሱን ፍላጎት ለማስፈጸም ነው የሚመጣ የሚል እንዲሁ ተመሳሳይ ሀሳብ ሲያንጸባርቁ እያየን ያለ ነው።
ለእኔ አንድ በኩል በተደጋጋሚ ጊዜ የሚነሳው የኤሚሬት interest፣ የባህር በር ኢትዮጵያ እንድታገኝ የምታደርገው interest የኤሚሬት interest አይደለም። ይሄ ሊሰመርበት ይገባል። ምን ለማግኘት ነው የኤርትራን ባህር መሬት ገብ መሬት የምትፈልገው? Strategic የሆነ location እኮ ነው በርበራ። በርበራ ላይ እኮ commercial port አላት አይደለም እንዴ? ተይው እሱን እሺ። ደቡብ የመን ላይ እነዚህ ፔሪም Island፣ ስኮትራ Island ምናምን የሚባሉ እኮ island ኦችን እኮ ተቆጣጥሯል። የኤሚሬት እኮ ኃይል እኮ አለ፣ ወታደራዊ base አለው እኮ እዛ። ጅቡቲ ላይ እኮ ወታደራዊ base አለው ኤሚሬትስ። ኢትዮጵያ የባህር በር ጥያቄዋ የኢትዮጵያ መሆኑን ለማሳየት 2ና 3 ቢሊዮን ዶላር annual ወጪ የምናወጣበት እንትን እኮ ነው። በአመት ከ2 እስከ 3 ቢሊዮን ዶላር ወጪ አድርገን የወደብ ክራይ የምንከፍል ሀገር እኮ ነው። ይሄ እንዴት ነው የኛ interest የማይሆነው? በዚሁ እነዚህ ሰዎች መረዳት ያለባቸው 2ና 3 ቢሊዮን ዶላር አውጥቶ የ port ክራይ የሚከፍል፣ የወደብ ክራይ የሚከፍል ኢኮኖሚ 500ና 600 ሚሊዮን ዶላር አውጥቶ port መገንባት አይችልም ለማለት ይሞክራሉ። Refer ማድረግ ይችላሉ። በአፍሪካ ውስጥ well organized, well infrastructure የሆነ port project አለ ከተባለ የበርበራ ፕሮጀክት ነው። በጣም ዘመናዊ ፕሮጀክት cost ያደረገው almost ወደ 600 ሚሊዮን ዶላር አካባቢ ነው። 3 ቢሊዮን ዶላር ለጅቡቲ መንግስት የወደብ ክራይ እየከፈለ ያለ ኢኮኖሚ የበርበራ አይነት port ለመገንባት አቅም ያንሰዋል ማለት ውሸት ነው። Economical አቅም የለውም ማለት ውሸት ነው። ከወደብ ጋር ብቻ ማያያዝም ተገቢ አይደለም። ሉዓላዊነታችንን ሙሉ ከማድረግ፣ የተሟላ defendable ከማድረግ በተደጋጋሚ ጊዜ እዚህ ቤት ማንስቻለሁ። የአሜሪካ መንግስት የእስራኤል መንግስትን በ1948 እውቅና እንስጣት አንስጣት የሚለው መከራከሪያ ላይ አንድ የአሜሪካ የውጭ ጉዳይ ሚኒስትር፣ ካልተሳሳትኩ ጆርጅ ማርሻል የተባለ የውጭ ጉዳይ ሚኒስትር ይመስለኛል፣ እንደ መከራከሪያ አድርጎ ያቀረበው ዙሪያዋን በአረቦች የተሸፈነች ነች ይህች ሀገር፣ በአረቦች ዙሪያ የተያዘ ሀገር ነች። ስለዚህ ለዚች ሀገር እውቅና መስጠት defendable የሆነ sovereignty ሊኖራት አይችልም የሚል መከራከሪያ ነበር ይዞ የቀረበው። Do we have አሁን ዛሬ ላይ ቆመን እኛ በቀጠናው ላይ ትልቅ ሀገር ነን፣ giant economy ነው፣ ትልቅ የህዝብ ቁጥር ያለው ሀገር ነው እያለን እናወራለን እንጂ ሉዓላዊነታችን defendable ነው ወይ? እውነት ጎረቤቶቻችን በመተባበር ከቻሉ ጦርነት መክፈት ሳያስፈልጋቸው በአንድ ቀን ጸጥ ረጭ አድርገውን ማደር አይችሉም ወይ? በቀላል አማርኛ ይህን መመለስ ብቻ በቂ ነው። የአየር ክልላችንን እንኳን በሌሎች ይሁንታ ላይ እኮ ነው ያለው። በዚህ በኩል በእኔ አየር ክልል ማቋረጥ አትችልም፣ በዚህ በእኔ በኩል አየር ክልል ማቋረጥ አትችልም ብሎ lock ሊያደርግሽ ይችላል። በሌሎች ይሁንታ ላይ የተንጠለጠለ ሉዓላዊነት ይዘሽ ይሄ ሉዓላዊነት የኔ interest አይደለም፣ ይሄ ሉዓላዊነት የኢትዮጵያ interest አይደለም። UAE ከአንቺ የተሻለ ምን interest አላት? ቀጠናው ላይ landlocked አይደለችም። ሰፊ የባህር ገብ የሆነ መሬት አላት። በቀጠናው ላይ base የላትም እንዳትይ፣ በቀጠናው ላይ base አላት። DP World የሚባለው የእሷ ትልቁ giant የ port investment ላይ የተሰማራው በርበራን own ያደርጋል። በየመን ጦርነት ውስጥ ካተረፈችው አንድ ነገር የሶኮትራና የፔሪም island ኦችን ተቆጣጥራለች። መሀል Indian Ocean ላይ ማለት ነው። እዚህ ጉሮሮ ላይ ቀይ ባህር መግቢያ ላይ base አላት። ይሄ ሁሉ ያላት ሀገር የኤርትራን port ምን ፍለጋ ነው ኢትዮጵያ ከኤርትራ ጋር ተዋግታ ባህር ገብ መሬት እንድታገኝ የምትፈልገው? የኢትዮጵያ የይገባኛል ጥያቄ fair ነው ሲባል ከታሪክ ከምናምን እዛ እንትን ውስጥ መግባት አያስፈልግም። በባለፈው አንስተነዋል። እያንዳንዱ የኢትዮጵያ ጥያቄ የህጋዊ ጥያቄ ነው፣ የፍትህ ጥያቄ ነው። በኢፍትሐዊ መንገድ ያጣነው የባህር በር አለ። በኢፍትሐዊ መንገድ ያጣነውን የባህር በር ፍትሐዊ በሆነ መንገድ ማግኘት አለብን ነው ጥያቄው። ኢትዮጵያ ያልተጠቅማበት የማታውቀው ወደብ የለም፣ በባለቤትነትም ጭምር። ለምሳሌ እዚህ ብንመጣ ሎጊያ ምትሆን የሶማሊያ በርበራ ምትሆን port ኦች በባለቤትነት ጭምር ኢትዮጵያ በታሪኳ ውስጥ አስተዳድረው ታውቃለች። ሎጊያን ጨምሮ ማለት ነው። ሎጊያንም በርበራንም እነዚህንም። ጅቡቲ ብንመጣም ተመሳሳይ ነገሮች ነው። ኢትዮጵያ በባለቤትነት ጭምር አስተዳድረው የምታውቀው port ነው። ወደ ኤርትራን ብንሄድ ተመሳሳይ ነው። በቀጠናው ላይ ኢትዮጵያ በቅኝ ገዢዎች ከባህሩ ተገልላ እንድትቆይ ተደርጓል። በቅኝ ግዛት ዘመን የአፍሪካ ህብረት ሲቋቋም ደግሞ ህብረቱ የቅኝ ግዛት ድንበሮችን እንደ አፍሪካ ሀገራት ድንበር አድርጎ ተቀብሏል። በቻርተሩ ላይ ኢትዮጵያ ቅኝ የተገዛች ሀገር አይደለችም። ቅኝ ያልተገዛች ሀገር ብትሆንም ግን ቅኝ ገዢዎች ግን ድንበሯን አካለዋል። ከባህሩ በ30፣ በ50፣ በ60 ኪሎ ሜትር ርቀት ላይ እንድትገኝ ሆኗል። ይሄ injustice ነው። ይሄ ኢፍትሐዊነት ነው። ስለዚህ ይሄን ኢፍትሐዊነት ማስተካከል ያስፈልጋል ብሎ ማሰብ ጤናማ ነው። በምን አይነት መንገድ ሲባል በፍትሐዊ መንገድ። እኛ አይደለንም ይሄን እያልን ያለ ነው። የ UN charter ም ጭምር ይሄንን ነው። በተለይ ኤርትራን ከኢትዮጵያ ጋር በፌዴሬሽን ሲያዋህድ የሚለው ይህንን ነው። ኢትዮጵያ legal base ም አላት። ኢትዮጵያ historical base ም አላት። አሁን ባለው በቀጠናው ላይ ባላት ተጽዕኖ የመፍጠር አቅምም ደግሞ ሌሎች ጎረቤት ሀገሮች ከኢትዮጵያ ኢኮኖሚ ጋር ተባብረውና ተናበው መስራት ከቻሉ ያተርፋሉ የሚል ነው። ስለዚህ ዛሬ ላይ ተነስተሽ አንድ ምንም አይነት economical significance የሌለው ሀገር ይዘሽ እንደዚህ አይነት ነገር ውስጥ አተካሮ ውስጥ መግባቱ ለኤርትራውያን ያዋጣቸዋል ብዬ አላምንም። ዛሬ እንደዚህ ያለን እንደዚህ ያለን በዚህ ጦርነት በዚህ ምናምን ምናምን ብለሽ የምታወሪው ቅራቅንቦሽን በሙሉ it doesn't ብዙ የሚፈጅ አይመስለኝም። ለእነዚህ ሰዎች ኢትዮጵያ የአልጀርስ ስምምነትን የፈረመችው ኤርትራ ሙሉ ለሙሉ እንዳታሸንፋት ነው እንጂ ጦርነቱን እኛ ያሸነፍነው ብሎ የሚያወሩ ሰዎች ናቸው። የቅርብ እንኳን ጦርነትን በአሸናፊነት እንደተወጡ የሚያወሩ ሰዎች ከነዚህ ሰዎች ምንም ልትጠብቂ አትችይም። ኢትዮጵያ በወታደራዊ መንገድ ያገኘችውን ድል በዲፕሎማሲ መንገድ ወይም ደግሞ በህጋዊ መንገድ አላስፈላጊ መንገድ ተሄዶ lose እንድታደርግ ነው የተደረገው። በጦርነቱ አስፈላጊ ከሚባለው በላይ መስዋዕትነት ተከፍሎ ኢትዮጵያ የኔ ነው ብላ ጦርነት ውስጥ የገባችባቸውን መሬቶች ተቆጣጥራ ነው ጦርነቱ ያለቀው። ከዛ በኋላ ግን ህወሓት ኢህአዴግ በሰራው ስህተት ኢትዮጵያ በጦር ሜዳ ያገኘችውን ድል በዓለም አቀፍ የዲፕሎማሲና የህግ መድረክ ላይ መድገም አልቻለችም። በበቂ መንገድ መከራከር ስላልተቻለ፣ በበቂ መንገድ ማስረዳት ስላልተቻለ፣ አላስፈላጊም ስለሆነ። ምክንያቱም አንደኛው ከዚህ በፊት በቀላሉ ማስረዳት የሚቻለው አንደኛው የመጀመሪያው ኢትዮጵያን የባህር በር ያሳጣው በአፄ ምኒልክ ጊዜ የአድዋ ጦርነት ከመረብ መመለሱ የኢትዮጵያን የባህር በር አሳጥቷታል። አንደኛው። ሁለተኛው ኢትዮጵያን የባህር በር ያሳጣው በኃይለ ሥላሴ ጊዜ ፌዴሬሽኑን ተገቢ ባልሆነ መንገድ አፍርሰውት ኢትዮጵያ የባህር በር እንድታጣ ሆኗል። ምክንያቱም ያ ፌዴሬሽኑ ከፈረሰ በኋላ ነው የኤርትራ ነጻነት ታጋዮች የኤርትራ ነጻ ሀገርነት እንቅስቃሴ የጀመሩት። ከዛ በኋላ ኢህአዴግ ስልጣን ላይ ሲወጣ የተቀረውን የኢትዮጵያ ክፍል ህልውና አደጋ ውስጥ ጥሎ ለኤርትራ ሙሉ ለሙሉ ሀገሪቷን መተንፈሻ ባሳጣ መንገድ ለኤርትራ የባህር በሩ ሙሉ ለሙሉ አሳልፎ መስጠቱ ነው ስህተት። አራተኛው ስህተት ደግሞ በጦርነቱ ጊዜ የኤርትራ መንግስት ለፈጸመው ወረራ ተገቢውን የሆነ ክፍያ መክፈል ማስከፈል ባለመቻላቸውና የኢትዮጵያን የባህር በር የማግኘት እድል ባለመጠቀማቸው አራተኛ ስህተት ተሰርቷል። አሁን ግን የኤርትራ መንግስት በራሱ ዳግም ወረራ ፈጽሞ ወደ ጦርነት ኢትዮጵያ የምትገባ ከሆነ የኢትዮጵያ መንግስት ለአምስተኛ ጊዜ ስህተት ይሳሳታል ብዬ አላስብም። ምክንያቱም በተገቢው መንገድ የባህር በር ጥያቄያችንንም በቀጠናው ላይ የልማትና የትብብር እንቅፋት የሆነውንም ስርዓት ከኤርትራ ሕዝብ ላይ እናስወግዳለን።
ጥሩ፣ እንግዲህ ከልጅ ልጅ እየተዋረሰ የመጣ ስህተት ዛሬም ጋሬጣ ሆኖ ቀጠናው ላይ ያለውን ውዝግብና ሀገር ውስጥም እንደምታየው ደግሞ የተፈለፈሉ ከሃዲዎች በመብዛታቸው የተነሳ የልብ ልብ ይሰማዋል በዙሪያ ያለም ሀገር። ምክንያቱም ከኤርትራውያኑ በላይ ኤርትራውያን ይታወቃል ሀገራቸውን በጣም እንደሚወዱ፣ እንደዚህ የወደቀች ቆማ የቀረች በኢኮኖሚ የደቀቀች ሀገር ስሟን ስታነሳ ምን ያህል ስሜታዊ እንደሚሆኑ እናውቃለን። የእነሱን ሩብ የሀገር ፍቅር የሌለው ኢትዮጵያዊ ደግሞ ከነሱ ጋር ቆሞ ለእነሱ ሲከራከር እያየን ነው እና ከነሱም በላይ ኢትዮጵያን እየወጉም እየጎዱም ያሉ አንድም ከአብራኳ የወጡ ሰዎች ናቸውና ይሄ እንግዲህ በጊዜ ጉዳይ ሊመለስ ይችላል። ከማጠቃለላችን በፊት አንድ አስረስ ያነሳው ጉዳይ አለ። በተለይ ከትብብር ጋር ተያይዞ ብዙ ጊዜ ስለ ትብብር አንስተናል። እንግዲህ እዚህ ቤት ብዙ ተብሏል። የኦሮሞ ነጻነት ሰራዊትና ፋኖ በምን መልኩ ሊተባበሩ ይችላሉ? የኦሮሞን cause በመጣል ካልሆነ በዚህኛው ቡድን በኩል በኦሮሞ ሕዝብ ዘንድ ላይ ያለው እይታ ይታወቃል። የሚደረገውም አንድም በቃ ስርዓቱ ሁሉ እንደ ህዝብ እየተጠራ ዘመቻ የተከፈተበት ነው እና የኦሮሞን cause ካልጣለ እንዴት ወደሱ ይመጣል የሚል ነገር አንስተናል። በሰሜኑ በኩል እንግዲህ ባህልም ቋንቋም አካባቢም ያመሳስለናል የሚል ዘፈን አለ። በዛ ምናልባት ሊግባቡ ይችላሉ። እንደው መሮ ስለተነሳ ነው የኦሮሞን ጉዳይ እዚህ ጋር ያነሳሁት እንጂ አጠቃላይ ሰሜኖቹ እንዳልከው ቅድም ህብረት ለመፍጠር እንቅስቃሴ እያደረጉ እንዳለ፣ በኤርትራም በኩል ህወሓቶች እየተንቀሳቀሱ እንዳለ እየሰማን ነው በሰፊው። በዚህ በኩል ደግሞ እንግዲህ መሮ ያወጣውን መግለጫ እንደ ምሳሌ ተጠቅሶ እዚህ ውይይት ላይ መሮ ሀሳቡን አስቀምጧል። እንደውም ኮማንደር መሮ ተብሎ ነው የተጠራው በዚህ ውይይት ውስጥና ጃል መሮ ለመተባበር ፍላጎት እንዳለ፣ መነሳሳት እንዳለ በመግለጫ ውስጥ ፍንጭ ሰጥቶ አልፏል። እናንተ ምን አይነት ሁኔታ ላይ ነው ያላችሁት በትብብር ጉዳይ ተብሎ ተጠይቆ ነበር እና እንግዲህ አሁን technical ጉዳይ ላይ ነው ያለነው፣ እንደዚህ እንደዚህ ነው ብለን የምንነግረው ነገር የለም የሚል ነገር አንስቶ ቢኖርም እንኳን ስናደርገው ይፋ ስናደርገው በወረቀት መፈራረም ይኖራል፣ በቂ ውይይት ማድረግ መተማመን የሚጠይቁ ጉዳዮች ስላሉ በእነዚህ ዙሪያዎች እየሰራን ነው ያለ ነው የሚል ነገር አንስቷል። እና የጋራ ጠላት ተባብለን ትላንትና የተጠራራን ሰዎች ዛሬ ለመተማመን የጋራ ጠላታችንን ለመጣል ራሱ አንድ ላይ መሰብሰባችን ትልቅ ነገር ነው የሚል ፍንጭ ሰጥቶ አልፏል። ያው ውይይቶች፣ ንግግሮች እንዳሉ የሚያመለክት ነው እና እንደው ምን አይነት መተማመኖች በእነዚህ ሁለቱ ቡድኖች መካከል ሊኖሩ ይችላሉ? ምክንያቱም በሰሜኑ በኩል አንድ አይነት ባህል፣ ማንነት፣ ምናምን ቋንቋ፣ ሃይማኖት የሚል ነገር ስላለ እሱን እንተውና የነ መሮ ቡድንና የፋኖ ቡድን ምን አይነት መተማመን ሊፈጥር ይችላል?
መተማመን ይፈጠራል ብዬ አላምንም። እውነቱን ለመናገር በተደጋጋሚ እንዳነሳ ነው የአቶ ግርማ የሺጥላን ስም የጅብ መንገድ ነው ይሄድ ነው የጅብ ጉዞ ነው ይሄድ ነው የሚሉት ነገር አላለም። ጎን ለጎን ነው እንጂ ኋላና ፊት ሆነሽ ተማምነሽ ልትሄጂ የምትችይበት ሁኔታ የለም የሚሉት ንግግር አለ። ለእኔ እስከሚገባኝ ድረስ መተማመን ከነዚህ ኃይሎች መካከል ራሳቸውን የሰሜን ኃይሎችን በሚሉት መካከል መተማመን ይኖራል ብዬ አላምንም። ምክንያቱም አንዱና አንዱ ምን እንደነበረ የተወሰነች ዓመት ወደኋላ ፈቅ ብለን ማየት በቂ ነው። ዛሬ የፌዴራል መንግስቱ ከህወሓቶች ጋር፣ የፌዴራል መንግስቱ ከአማራ ታጣቂ ኃይሎች ጋር የገባበት አተካሮ መነሻ ምንጩ ምንድን ነው ከተባለ በሰሜኖቹ ኃይሎች መካከል ያለ አለመግባባት ነው። ቅድም እንዳልኩት አቶ ገዱ አንዳርጋቸው እዚህ ደሴ ላይ እዚህ ወሎ ላይ የህወሓት ወራሪ ቡድን መቅበር አለብን፣ ትንቢቱን መፈጸም አለብን፣ ለአንዴና ለመጨረሻ ጊዜ ከኢትዮጵያ ፖለቲካ ውስጥ ጠርገን ማጥፋት አለብን፣ እድሜ ልካችንን የሸረሪቱን ድር ስንጠርግ አንኖርም፣ ሸረሪቷን መግደል አለብን ሲሉ የኤርትራ መንግስትስ ምንድን ነበር ሲል የነበረው? ሙሉ ለሙሉ በትግራይ ክልል ላይ የፖለቲካ እጥበት መፈጸም አለብን፣ የህወሓትን organizational infrastructure ሙሉ ለሙሉ ማስወገድ አለብኝ፣ ክልሉ ዳግም እንዳያንሰራራ አድርጌ መዝረፍ አለብኝ፣ ህዝቡ አንገቱን ቀና እንዳይል ማድረግ አለብኝ። ስለዚህ በእነዚህ በኤርትራ መንግስት ፍላጎቶችና በአማራ ኃይሎች ፍላጎት መካከል ግልጽ የሆነ መናበብ ታያለሽ። Against ማን ነው ግን እነዚህ ሰዎች ያላቸው መናበብ? Against የትግራይ ህዝብ። ስለዚህ ለእኔ የአቶ ገዱም የኤርትራ መንግስትም ህወሓትን ሳንቀብረው ህወሓትን ከኢትዮጵያ political system ውስጥ ሳናስወግደው እንዴት የፕሪቶሪያ ስምምነት ይፈረማል ነው ጥያቄያቸው። ስለዚህ የፕሪቶሪያ ተፈናቃዮች ናቸው ማለት ነው እነዚህ ሰዎች። በሌላ በኩል የአማራ ታጣቂ ኃይሎች ጥያቄ ከትግራይ ጋር የሚጎዳኙበት የመሬት ጉዳይ አለ። ከትግራይ ክልል ጋር ሲቃረኑበት ሲጎራበጡበት የነበረ የመሬት ጥያቄ አለ። የህወሓት በፌዴራል መንግስቱ ላይ የሚያነሳው ጥያቄ ይሄንን መሬት ከአማራ ታጣቂ ኃይሎች ነፃ አድርጎ ለምን አልሰጠኝም ነው። በኦሮሞና በአማራ ታጣቂ ኃይሎች መካከልም ግጭት አለ፣ ልዩነቶች አሉ።
እነዚህ ሰዎች ሊተባበሩ የሚችሉት ለህዝባቸው በሚያመጡት ልማት፣ ለህዝባቸው በሚያመጡት ሰላም፣ ለህዝባቸው በሚያመጡት ዲሞክራሲ ወይም ነፃነት አይደለም። ሊተባበሩ የሚችሉት common enemy፣ እኛ እንደፈለግን ሀገሩን እንዳንፈነጭበት፣ ህዝቡን እንዳንፈነጭበት፣ ስልጣኑን እንዳንፈነጭበት ጋሬጣ የሆነን ይሄ ስርዓት ነው። ስለዚህ ስርዓቱን እናስወግድና then ጸባችን እናሳድር። ለዛሬ ጸቡን pause አድርገሽ ማለት ነው።
ሌላው ጥያቄ በኋላ የሚመለስ ነው የሚል ነገር አለ። እንግዲህ በኦላም በኩል የኦሮሞ ጥያቄዎች ወደ በኋላ የሚመለሱ ናቸው፣ ይሄ መንግስት ከወደቀ በኋላ የሚል ነገር አለ። የአማራ መሬት አሁን እንዲሁ የትግራይም ጉዳይ ሁሉንም ነገር ጉዳያቸውን ትናንት ሲባሉበት የነበረውና ሁሉንም በረሃም ጫካም አስገባኝ የሚሉትን ጥያቄ ወደኋላ እንተውና ስርዓቱን እናስወግድ የሚለው ላይ ነው። ከዛስ የሚለውን ግን ቀስ ብለን እንደርስበታለን የሚል ነገር ነው እያንጸባረቁ ያሉት።
ስለዚህ እሱ ለህዝቡ ረፍት አያመጣም። ለህዝቡ ሰላም፣ ልማት፣ ብልጽግናን አያመጣም። ዋናው መሰረታዊ ነገር አንቺ ዛሬ ላይ ቆመሽ tactical የሆነ alliance ፈጥረሽ ስርዓት ልታስወግጅ የምትችይበት አቅም መፍጠር ይቻላል ወይ? አይመስለኝም። እውነቱን ለመናገር የዜሮ ድምር ነው የሚሆነው። ዜሮን በማዳበሪያም ሰብስቢ በኮንቴነር ያው ዜሮ ነው፣ value የለውም። እነዚህንም ብታነባብሪያቸውም ብታተባብሪያቸውም ብታስተዛዘያቸው ከዜሮ የዘለለ value የላቸውም። Already ማድረግ የሚችሉትን ሁሉ አቅማቸውን አሟጠው ተጠቅመዋል። በቃ አሁን ከዚህ በኋላ degenerate ነው እያደረገ የሚሄደው። ሲጀመር በነበረው rate አይደለም የሚቀጥለው። ግን ለእኔ እስከሚገባኝ ድረስ የአማራ ታጣቂ ኃይሎችን interest እንደሚረዳ ሰው የኦሮሞ የታጠቁ ኃይሎችም ሆነ የፖለቲካ ድርጅቶች ከሌባ ጋር የጠፋ በሬያቸውን ባይፈልጉ ጥሩ።
በነመሮም በኩል የምናየው መለሳለስና መግለጫቸውም አንዳንድ የሚነግረን መልእክት አለ። እነዚህ ደግሞ ያው ሁሌም ሚዲያ ላይ ሲሉ ስለሚውሉት ሁሉም ሰው ገብቶ ማየት የሚችለው ነው። ለማንኛውም እናብቃ። ዛሬ የምትጨምረው ነገር ከሌለ ተመልካቾቻችን፣ የዛሬው ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ አብረናችሁ ቆይተናል። መልካም ምሽት።